ደስ ይለዋል። ስናመሰግነው ክብሩ ይቃል። ለበሽታችንም ፈውስ ይሆናል፣ ፈውስ ይሆናል። በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን በደስታ እየዘመርን በእልልታ እናንግሠው። ሩጫን አብዝተናል ያለመጠን፣ ነፍሳችን ደረቀች አምልኮ አስቀርተን፣ እንድንለመልም አቆጥቁጠን ጌታን እናምልከው አስቀድመን፣ አስቀድመን። በክቡር ደሙ ተዋጅተን የእጁ በጎች የሆንን ስሙን ከፍ እያደረግን ጌታችንን እናምልክ። በደስታ እየዘመርን በእልልታ እናንግሠው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ ተስፋን እንናገር የተሰኘው በወቅታዊ ጉዳዮች ላይ የምንወያይበት፣ ከእግዚአብሔር ቃል አንጻር ሚዛናዊ ምላሽ ለመስጠት የምንጥርበት ፕሮግራማችን ነው። በዛሬው ዕለት ሁለት እንግዶች አሉኝ። እግዚአብሔር ቢፈቅድ ሌላ ሶስተኛ እንግዳ በቴክኒክ ችግር ምክንያት እስካሁን አልገባም። ከጥቂት ደቂቃዎች በኋላ ቆይቶ ይገባል ብለን ተስፋ እናደርጋለን። እንግዶቼን አስተዋውቃቸዋለሁ። ከዛ በፊት በቴክኒክ ችግር ምክንያት አርፍደን ስለገባን በአክብሮት ይቅርታ ጠይቃለሁ። እንግዶቼ ግብዣዬን በመቀበል ስለተገኛችሁ በጣም አመሰግናለሁ። የዛሬዎቹ እንግዶቼ ከኢትዮጵያ ፓስተር ቴዎድሮስ ጀበል፣ ከዚህ ከጣሊያን ሞደና ፓስተር ዮሐንስ ተክሌ ናችሁ። እንኳን ደህና መጣችሁ። በጣም አመሰግናለሁ። እንግዲህ ራሳችሁን እንድታስተዋውቁ እድል እሰጣለሁና እስቲ ራሳችሁን እንድታስተዋውቁ ከፓስተር ቴዎድሮስ ልጀምር። ፓስተር ቴዎድሮስ፣ ራስህን ለተመልካቾቻችን ታስተዋውቃለህ?
እሺ፣ አመሰግናለሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። እኔ ፓስተር ቴዎድሮስ እባላለሁ። በተሐድሶ ቤተክርስቲያን መጋቢ ነኝ። በዋናነት በተለያዩ ቤተክርስቲያኖች የእግዚአብሔርን ቃል በመዘዋወርና በማገልገል ነው ያለሁትኝ። ስለ ራሴ ይህን ያህል ካልኩ በውይይታችን መካከል ደግሞ ራሴን እያወቃችሁን ትሄዳላችሁ ብዬ አምናለሁ። ጌታ ኢየሱስ ሁላችሁን ይባርክ።
አሜን። ፓስተር ቴዎድሮስ፣ ይቅርታ እንደገና እንድትናገር ላደርግህ ተገደድኩ። ምክንያቱም የኔትወርክ መቆራረጥ ስለነበረ እንደገና እስቲ እኔ በትክክል ካልሰማሁ ምናልባት ሌሎች ወገኖቻችን ላይሰሙ ይችላሉ ብዬ ነው እና እንደገና ራስህን ብታስተዋውቀን።
እሺ፣ አመሰግናለሁ። ክብር ለአምላካችን ለእግዚአብሔር ይሁን። እኔ ስሜ ፓስተር ቴዎድሮስ ይባላል። በተሐድሶ ቤተክርስቲያን መጋቢና አገልጋይ ነኝ። በአሁኑ ሰዓት የምኖረው በኢትዮጵያ ነው። ባለትዳር ነኝ። የአንድ ወንድና የአንድ ሴት ልጅ አባትም ነኝ። ደግሞ አሁን እየተወያየን በሄድን ቁጥር ደግሞ ስለ እኔ ታውቃላችሁ ብዬ አስባለሁ። እግዚአብሔር ሁላችሁን ይባርክ።
አሜን። በጣም አመሰግናለሁ ፓስተር ቴዎድሮስ። ፓስተር ዮሐንስ፣ ወደ አንተ ልምጣ። እስቲ ራስህን አስተዋውቀን። በጣሊያን ውስጥ እንደምትኖር አውቃለሁ፣ ነው ያውቃለሁ፣ ግን ተመልካቾቻችን እንዲያውቁህ ራስህ የምታስተዋውቀን።
አመሰግናለሁ። ሰላም እላለሁ ሁላችሁንም። እኔ ፓስተር ዮሐንስ ተክሌ እባላለሁ። እዚህ ሞደና ከተማ፣ ጣሊያን ሞደና ከተማ ነው የምኖረው። በሞደና እና በቦሎኛ አካባቢ ያሉ ቅዱሳን ተሰባስበን የምናመልክበት የትንሣኤው ክብር የሚባል ቤተክርስቲያን ውስጥ በመጋቢነት አገለግላለሁ። እናመሰግናለሁ።
በጣም አመሰግናለሁ እንግዶቼ። እንግዲህ ቅድም ለማሳወቅ እንደሞከርኩት ከትንሽ ቆይታ በኋላ ሌላ እንግዳ ይቀላቀለናል ብለን ተስፋ እናደርጋለን። በቴክኒክ ችግር ምክንያት መገኘት ስላልቻለ እንግዲህ የዛሬው መወያያ ርዕሳችን በእርግጥ ሰፊ ርዕሶችን የማየት ፕላን አለን። ወደፊትም በተመሳሳይ ሁኔታ ከእናንተ ጋርና ከሌሎች እንግዶች ጋር እንገናኛለን። የዛሬው ትልቁ የመነሻ ሀሳባችን ዘፈን ዝሙር ወይስ መዝሙር የሚል ሲሆን ይህንን ውይይት እንድናደርግ ያስገድደን የዚህ ውይይት ዋና ዓላማ የተፈጠረው ነገር የሚያስተላልፈውን መልእክት ከጤናማው የክርስቶስ ቤተክርስቲያን አስተምህሮ አንጻር ለማስተካከል እንጂ በግለሰብ ላይ የተለየ አመለካከት ወይም ደግሞ መጽሐፍ ቅዱሳዊ ሚዛን የሳቱ ነገሮችን ከማድረግ ጋር የተገናኘ አይደለም። በተለይም ደግሞ ከቤተ ክርስቲያን አስተምህሮ አንጻር በታወቁ ሰዎች የሚደረጉ፣ በሰው ዘንድ በሕዝብ ዘንድ ተቀባይነት ባላቸው ሰዎች ውስጥ የሚደረጉ ማናቸውም ነገሮች ከሚያስተላልፉት መልእክት አንጻር፣ ያም ሆኖ የተደረገው ነገር በክርስትና ቅጥር ውስጥ ስለተደረገ እንደ ክርስቲያን ጉዳዩ ስለሚመለከተን እኛንም ያቀፈ ስለሆነ በጊዜው ተገቢውን እርምት ከሁሉ አቅጣጫ በእግዚአብሔር ቃል ሚዛን መስጠት እንዲቻል ነውና ተመልካቾቻችን፣ አዳማጮቻችን ይህንን መሰረት አድርጋችሁ እንድታዳምጡን በጌታ ፍቅር እጠይቃለሁ። በጊዜው እንዲህ ያለው ችግር በጊዜው እርምት ካልተሰጠበት ምናልባት የአዛጦን ቋንቋ የሚናገሩ አይሁዳውያንን እንዳንፈጥር ካለ ስጋት ነው እና ቀጣዩን ትውልድና አሁን ያለውን ትውልድ ከማስተካከል አንጻር ነው። ይህን ያህል ለመግቢያ ያህል ውይይቱ የተዘጋጀበትን ዓላማ ከተናገርኩ ከፓስተር ቴዎድሮስ ልጀምርና ወደ ዋናው ሀሳብ ሳንገባ አሁን በአሁኑ ጊዜ ምን ይመስላል ኢትዮጵያ ውስጥ ያለው የኮሮና ቫይረስ ስርጭት ጉዳይ? እንደው የምታውቁት ነገር አለ? ምን ይመስላል? ወደ ዘፈን መዝሙር ከመሄዳችን በፊት።
እሺ፣ አመሰግናለሁ። እንግዲህ ይሄ ነገር ኢትዮጵያ ውስጥ ከተከሰተ ከአንድ ወር ከ15 ቀን በላይ እያስቆጠረ ይመስለኛል እና አስቀድሜ እግዚአብሔርን በዚህ ጉዳይ ማመስገን እፈልጋለሁ። እንደ ችግራችን እና እንደ ድህነታችን መጠን እስካሁን outbreak አላደረገም እና በከፍተኛ ሁኔታ አልተሰራጨም። ነገር ግን በሌላ አንጻር ደግሞ የምመለከተው ወይም ደግሞ የማየው የምታዘበው በርካታ ነገር አለ። ምንድነው ከተባለ በተለይ ይሄኛውን ሳምንት ከፋሲካ በኋላ ባለው ሳምንት በመገናኛ ብዙኃን የሚወጡት የሪፖርቶች፣ የተያዘ ሰው፣ የሞተ ሰው፣ ያገገመ ሰው የሚባሉ ሪፖርቶች በሚወጡበት ሰዓት ቁጥሩ በጣም አናሳ ነው። እንደውም ያገገሙ ሰዎች እየጨመሩ ነው የመጡት። ይሄ በጣም በከፍተኛ ሁኔታ በህዝቡ መካከል ከፍተኛ መዘናጋትን ፈጥሯል። ሊያሳስበን በሚችል ደረጃ ማለት ነው። ሰዎች ግልብጥ ብለው ነው ወደ ዕለት ተግባራቸው የወጡት። አሁን እንኳን እኔ ወደዚህ ፕሮግራም ለመምጣት በጣም challenge ከሆነብኝ ነገር አንዱ የ crowd የመኪና መንገድ መዘጋጋት ነው ማለት ነው። ለምን ሲባል በጣም በርካታ ሰዎች ወደ normal ስራቸው ተመልሰዋል። ከእንደገና እንደ ፋሽን ተጀምረው የነበሩ እጅ መንገድ ላይ ማስታጠብ፣ ማስክ ማድረግ ምናምን የሚባሉ ነገሮች በከፍተኛ ሁኔታ ተዘንግተዋል እና ይሄን ጉዳይ ነገሩ በጣም ነው ያሳሰበኝ። አሁን ያለው ቁጥር ሳይሆን ከበሽታው ባህሪ አንጻር ነገ ደግሞ ምን ይሆናል የሚለው በጣም በጣም ሊያሳስብ በሚችል ደረጃ ነው። መንግስት ጥሩ ቅስቀሳ ያደርጋል። የመንግስት የመቀስቀስና የማስተማር ሁኔታ የበረደ አይመስለኝም። ነገር ግን የሰው ከሚሰማው ሪፖርት አንጻር ለነገሩ ያለው ግንዛቤና ምላሽ በጣም አስጊ በሆነ ሁኔታ ነው ያለው እና ይችን 2 ቀን እኔም በጸሎቴም እንደገና ቁጭ ብዬ በማስብበትም ሰዓት በጣም የሚያሳስበኝ ጉዳይ አሁን ህዝቡ የሚሰጠው ምላሽ በጣም ጥሩ አይደለም። እግዚአብሔር አምላክ ማስተዋል እንዲሰጠንና ደግሞ ወደ ጥንቃቄ እንዲመለስ መጸለይም ያለብን ሰዓት ነው፣ ማስተማርም ያለብን ሰዓት ነው ብዬ አምናለሁ። ባጭሩ ፓስተር።
በጣም አመሰግናለሁ ፓስተር ቴዎድሮስ።
ፓስተር ዮሐንስ ወደ አንተ ልምጣ። እንዴት ነው እናንተ አካባቢ ያለው የኮሮና ቫይረስ ስርጭት ወገኖቻችንን በምን ሁኔታ ላይ ነው እንዲገኙ ያደረጋቸው እና ምን ይመስላል? አንዳንድ ለውጦች አሉ። በእርግጥ ጣሊያን ውስጥ አሁን ፓስተር ቴድሮስ ከሚናገረው ነገር አንጻር ስናስተያየው እንደው data ውን ለመናገር ያህል ጣሊያን ውስጥ እስካሁን 203,591 ሰው ነው በዚህ ቫይረስ የተጠቃው። የሞቱ ደግሞ 27,682 ናቸው። በዚህ ሁሉ ውስጥ አሁን የምንኖርባት ምድር፣ እናንተ ጣሊያን ነውና የምንኖርባት ምድር ውስጥ መንግስት አሁንም የሰውን እንቅስቃሴ እንደገደበ ነው። ከሚቀጥለው ሳምንት ከ May 4 ጀምሮ ትንሽ እንቅስቃሴ ማድረግ ይቻላል። ያም የሚሆነው ትልልቅ ፋብሪካዎች ናቸው የሚከፈቱት። Social distance ወይም ደግሞ ማህበራዊ ርቀት ጠብቆ መንቀሳቀስ ነው እንጂ ሰው አልተለቀቀም። አሁንም መብቱን አላገኘም፣ የመንቀሳቀስ መብቱን። ይሄ ምን ያህል እየተከበረ ነው እናንተ አካባቢ ፓስተር ዮሐንስ?
አመሰግናለሁ። እንደገና ያው በጣሊያን ምድር ጠቅላላ እንደሚታወቀው አሁን ፓስተር ታዴም እንደተናገርከው ጠቅላላ ያለውን data ውን ሁኔታውን በሙሉ ግልጽ እንዳደረግከው ያለንበት ሁኔታ ይሄ ነው። በጠቅላላ ሰው መንግስት ለሚናገረው ወይም ደግሞ መንግስት ላወጣቸው ህጎችና ክልከላዎች የሆነ percent ከሞላ ጎደል በጣም ጥሩ የሆነ ምላሽ ሰጥቷል። ሰው ጥሩ የሆነ ምላሽ ነው የሰጠው። አካባቢውም ላይ ያሉ ሰዎች ትንሽ serious፣ አሁን እኔ ያለሁት እዚህ ኤሚሊያ ሮማኛ ቦሎኛ አካባቢ ያሉ ሰዎች ናቸው። የተባሉትን ያደርጋሉ። መንግስትን ያምናል። ዋናው ነገር መንግስትን እስካሁን ባለው ለ2 ወር ለሚያህል ጊዜ መንግስትን ያምናሉ። ሰዎች ለተወሰነ ነገር ነው የሚወጡት። ከ90% በላይ ሰዎች ቤታቸው ናቸው። ከቤት እንዳትወጡ ተብሏል። ለሶስት ምክንያት መሰረታዊ ምክንያቶች ነው ሰው የሚወጣው። ከዚህ የተነሳ በአካባቢያችን በዚህ በኢሚሊያ ሮማኛ፣ በቦሎኛ፣ በሞደና ያየነው ነገር ሰዎች ቤታቸው ተቀምጠዋል። ለስራ ምክንያት ወይም ገበያ ሄደው የሚበሉትን ለመግዛት ወይ ደግሞ ፋርማሲ ለመሄድ ካልሆነ በስተቀር የሚባሉትን በተሻለ ሁኔታ ያደርጋል፣ ፈጽመዋል ማለት ይቻላል። እና ይሄም ሆኖ አደጋው ቀላል አይደለም። ይሄም ሆኖ ስርጭቱ የቫይረሱ መስፋፋትና መሰራጨት በጣም አስደንጋጭ ነው። ይሄ አሁን እኔ ያለሁበት ኤሚሊያ ሮማኛ የሚባለውም አካባቢ ከጣሊያን ከሎምባርዲያ ቀጥሎ በሁለተኛ ደረጃ የቫይረሱ ስርጭት ያለበትና የተስፋፋበት ቦታ ነው። ነገር ግን የተቻላቸውን ያህል ታግለዋል፣ የተቻላቸውን ያህል። ስለዚህ ሰው ምንም እድል የለውም ቤት ያለመቀመጥ እና የተቻለውን ያህል ምላሽ መልሷል። ያ ሲባል ግን ሰዎች ወደ ውጭ አልወጡም ማለት አይደለም። ያ ሲባል ግን ህጉን የተላለፉ ሰዎች አልነበሩም ማለት አይደለም። ነገር ግን በድንጋጤም ሆነ በምንም በምንም ወደ ቤታቸው ገብተዋል። ሌላው ነገር መንግስት ያስቀመጠው ጠንከር ያለ የቅጣት አሰራር እሱም ህዝቡን ወደ ቤት እንዲገባ አድርጎታል። ምክንያቱም በቀላሉ መንግስት ይሄን ነገር አያየው፣ ቅጣት አለው። እንደሚታወቀው ከዚህ በፊትም በዚሁ አንተ በምታስተላልፈው ፕሮግራም ላይ የተለያዩ መረጃዎች በግልጽ ተሰጥተውበታል። ስለዚህ ቅጣት አለ፣ serious የሆነ ቅጣት አለ። ስለዚህ ሰው ቤት የመቀመጥ ግዴታ አለበት። ቤት እንደተቀመጠ ነው የሚታየው። ጥሩ ምላሽ አንጻራዊ ከተለያየ ቦታ ከሚሰጥበት ጥሩ ምላሽ በድንጋጤም ሰጥቷል። ምክንያቱም ጣሊያን ላይ መጀመሪያ ላይ የሆነ የነበረው አስደንጋጭ ስለነበረ ምላሽ እንደሰጠ እመለከታለሁ።
አመሰግናለሁ ፓስተር ዮሐንስ። ፓስተር ቴዎድሮስ ወደ አንተ ልመለስና አሁንም ሰው በጣም ነው የሚንቀሳቀሰው። እንዲያውም ማለዳ ከፍተኛ traffic jam ከመኖሩ የተነሳ ምን ያህል አንተንም ራሱ ተገቢውን ነገር እንዳታደርግ እንዳጓተተህ ነግረህናል። እና እኛ ሀገር አሁን እዚህ የምንኖርበት ምድር ውስጥ ጣሊያን ውስጥ ይሄን ያህል ሰው እየተጠነቀቀ ምንም እንኳን የሚስቱ ሰዎች ቢኖሩም የማይታዘዙ ሰዎች ቢኖሩም ይህን ያህል ሰው እየተጠነቀቀ በትላንትናው ዕለት በቫይረሱ እንደተያዙ የታወቀ ሰዎች ቁጥር 2086 ሲሆን ትላንት የሞቱ ሰዎች ቁጥር 323 ነው። አሁን እንኳን ማለት ነው። ይሄ በትላንትና 323 ሰዎች ትላንት ሞተዋል። 2086 ሰዎች ደግሞ ትላንት በተደረገ ምርመራ ነው በቫይረሱ መጠቃታቸው የታወቀው። ህዝባችን ያለው ቸልተኝነት ከዚህ አንጻር ስታየው ምን ሊያመጣ ይችላል የሚል ስጋት ነው የሚደቅነው። መንግስትስ ምን ማድረግ አለበት? ከኛ ተመክሮ ስትመለከቱ ምንድን ነው ማድረግ ያለበት? አስገዳጅ ውሳኔዎችን መወሰን የለበትም ብለህ ታስባለህ? ይሄ የሰው ነፍስ የሚያጠፋ ትውልድ ሊያጠፋ የሚችል ስለሆነ።
ይሰማል?
እውነት ነው። በጣም አሁን እንደ ስጋት ሊሆን የሚችለው እንግዲህ የበሽታውን ባህሪ ስንመለከት በመጠጋጋት፣ በመነካካት፣ አንዳንድ ነገሮችን በመነካካት የሚመጣ እስከሆነ ድረስ፣ በጣም ማህበራዊ ርቀትን መጠበቅ በጣም ወሳኝ እስከሆነ ድረስ፣ አሁን የሚታየው ሁኔታ እኛ ከማንም የተለየን ፍጥረቶች አይደለንም። ከማንም የተለየ ቃል ኪዳንም የተገባልን ህዝቦች አይደለንም። ስለዚህ ማንንም የያዘበት መንገድ፣ ማንንም የጎዳበት መንገድ እኛንም ሊጎዳ እንደሚችል ማንም ሰው ማወቅ አለበት በመጀመሪያ ደረጃ ማለት ነው። ግን አንድ ነገር አለ። እዚህ ሀገር ደግሞ ይሄ lockdown ወይም ደግሞ ሙሉ ለሙሉ ሰዎች እንዳይንቀሳቀሱ መዝጋት በኮሮና ከሚሞተው ሰው በላይ በረሃብ የሚሞተውን ሰው የሚያስበልጥ ይመስለኛል። የዕለት ጉርሳቸውን አሳደው እሷኑ አግኝተው አራት አምስት ልጅ ይዘው እነሱ መግበው የሚኖሩ በጣም በርካታ ሰዎች አሉ። እርግጥ ነው አሁን ብዙ ሰው እየተረዳዳ ነው፣ ያለውን እያካፈለ ነው። ሁልጊዜ ግን እኔ ኢትዮጵያ ውስጥ የማየውና የምሰጋው ነገር ሁሉም ነገር ፋሽን ነው። የተወሰኑ ቀኖች ስርዓት ነው የሚሆነው። ለምሳሌ አንድ ሰው ምግብ አካፍል፣ ያለህን ለሌሎች አካፍል ከተባለ የመጀመሪያው ሳምንት ላይ everybody active ነው፣ በደንብ ነው የሚያካፍለው፣ ያለውን ይሰጣል። ሁለተኛው ሳምንት ላይ ግን በቃ ግዴታው እንደተወጣ ቆጥሮ ወደዛኛው ወደ ቀደመው ኑሮ ነው የሚሄደው። ለብቻው መኖር፣ ለብቻው መሰብሰብ፣ ለብቻው ምናምን ማድረግ ውስጥ ሊገባ ይችላል ብዬ አስባለሁ። ስለዚህ መንግስት አሁን እኔ የምፈራው ጠቅላላ አትውጡ ከቤት፣ ምንም አትንቀሳቀሱ የሚል ነገር ቢያመጣ እርግጠኛ ነኝ በበሽታው ከምንጎዳው በላይ በረሃብ የሚጎዳ ሰው በጣም፣ የዓለም አቀፍ የምግብ ድርጅት የሚያወጣው ሪፖርት እንደዛ ነው። ረሃብ ገና በሰፊ ሁኔታ እዚህ ሀገር ሊከሰት እንደሚችል ይተነበያል። እና ለመንግስት በጣም አስቸጋሪ የሚሆንበት ሁኔታ ይሄ ነው። እንደ ሌሎች ሀገሮች ምግብ ማድረስ አይችልም። ላድርስ ቢል እንኳን እዚህ ሀገር access የለም። እንደዚህ ሰዎች ሊያገኙበት የሚችለው በጣም access የለም። ሰው የሚኖርበት ቦታ ቁጥሩ እንኳን አይታወቅም። የቤት ቁጥሩ የቱ ጋር እንደሚገኝ፣ አንድ ሰው የቱ ጋር እንደማይገኝ ሁላ የማይታወቅበት ሁኔታ አለ። ስለዚህ እሱ ከባድ ነው። ግን በሌላ አንጻር መሰራት ያለበት ጉዳይ ምንድን ነው? ትንሽ ቁጥር ተመዘገበ ማለት በሽታው መስፋፋቱ አቁሟል ማለት ነው የሚለውን implication ወይም ደግሞ ምልከታ በሌላ መንገድ መንግስትና ሚዲያ ማንቃት አለበት ብዬ አስባለሁ። እኔ ምናልባት የቤተክርስቲያን ድርሻ በጣም ወሳኝ ይሆን ነበር። ነገር ግን አሁንም ቤተክርስቲያን እኛ አካባቢ እስከዛሬ በነበረው trend ምዕመኗን የምታገኘው ሲመጡላት ነው፣ ሲሰበሰቡላት ነው፣ እዛ ሲገኙ ስለሆነ አሁን ሲበተኑ ማ የማ አባል ራሱ እንደሆነ ስለማይታወቅ ቤተክርስቲያን ድርሻዋን ለመውጣት በከፍተኛ ሁኔታ የምትቸገር ይመስለኛል። እንዴት አግኝታ እንዴት access አድርጋ ልታስተምራቸው እንደምትችል ማለት ነው። መንግስት ግን እኔ ያለንን አማራጭ ተጠቅመን፣ ያለንን ሁኔታ ተጠቅመን፣ ለምሳሌ እዚህ ሀገር ታክሲ ሰልፍ ነው፣ ዳቦ ቤት ሰልፍ ነው፣ አንዳንድ እቃዎችን ለመግዛት ሰልፍ ነው። እዛ ሀገር እንደምንም ተብሎ ሰዎች እንዲለምዱት የሰልፍ መራራቅን፣ አካላዊ ጥግግትን መቀነስ መንግስት በከፍተኛ ሁኔታ ማስተማር አለበት እንጂ አሁን እንደሰማሁት እናንተ ሀገር የተከሰተ፣ ሌላ ሀገር የተከሰተ፣ ከኛ የተሻለ ቴክኖሎጂ፣ ከኛ የተሻለ የተማረ የሰው ኃይል፣ ከኛ የተሻለ ግንዛቤ እና ንቃተ ህሊና ያለው ህዝብ በዚህ ሁኔታ ከተጎዳ እኛ ጋር የማንጎዳበት ምንም ሌላ ምክንያት የለም ማለት ነው። ስለዚህ ማድረግ የምንችለው አንድ እንደዚህ አይነት ግንዛቤዎችን በህብረተሰቡ ዘንድ ማስፋት ነው መንግስት ማድረግ የሚችለው። ግን መስጋትና ህዝቡን ቤቱ እንዲቀር ማድረግ በጣም አማራጭ ነው ብዬ መውሰድ አልችልም። እኔ ለምን ሲባል የዚህ ሀገር ኢኮኖሚ በጣም በሚገርም ሁኔታ ሰዎች የዕለት ጉርሳቸው የሚፈልጉበት ሀገር ነው። በጣም አብዛኛው ማለት ነው። አሁን እንደው ጥናት እንኳን ቢደረግ በጣም ብዙ ሰው ዕለት ጉርሱን ወጥቶ ነው የሚያገኘው። ስለዚህ እሱ ቢደረግ በጣም ከባድ ነው ብዬ አስባለሁ። ፓስተር።
አመሰግናለሁ ፓስተር። ፓስተር ዮሐንስ፣ እውነት ነው። አሁን ፓስተር ቴዎድሮስ የገለጻቸው ነገሮች የእኛ ህዝብ ከዚህ በፊት የተለያዩ ውይይቶች አድርገናል እና በዛ ውይይት ለመግለጽ እንደሞከርነው ቤት ግባ ብትለው ይሞታል በረሃብ፣ ውጭ ውጣ ብትለው በቫይረሱ የመጠቃት እድል ይኖረዋል እና ይሄንን የሚያስታርቅ ሀሳብ ምንድን ነው ብለን የተለያዩ ሙከራዎችን የተለያዩ አስተያየቶችን ስንሰጥ ነበር እና በዚህ ጊዜ ተያይዞ ከመጥፋት ያለንን ተካፍለን ይህን የመከራ ጊዜ ማለፍን የእግዚአብሔር ቃል ስለሚያስተምረን ህዝባችን ምን ማድረግ ያለበት ይመስልሃል ይህን ጊዜ ለማለፍ?
ጊዜውም ሁኔታውም ሀገራችን ያለው ሁኔታ በሙሉ በጣም አስቸጋሪ ነው።
የመፍትሄ ሀሳብ ብለህ ለመስጠት እንኳን በጣም አስቸጋሪ ነው። ምክንያቱም ተደጋግሞ እንደተነሳው መንግስት ሙሉ ለሙሉ አሁን እዚህ ጣሊያን ላይ እንዳደረገው ቢዘጋ እቤታቸው ተዘግተው ተቀምጠው የሚበሉትን የሚጠጡትን የሚያጡ በጣም ብዙ የሚቸገሩ ሰዎች ይኖራሉ። ይሄ ሁሉ የመንግስት ስጋት ነው። ይሄ ሁሉ የህዝብ ስጋት ነው። በአስተያየትም በተለያየ ሁኔታ ሲሰጥ እንሰማዋለን። ነገር ግን ከልክ በላይ የሆነ አደጋ ሲፈጠር፣ በጣም ባጭር በሚያስገርም ሁኔታ ህዝቡን የሚጨርስ ነገር ሲፈጠር ከፍተኛ ጥንቃቄና ከፍተኛ ዘዴ፣ ከፍተኛ ስልት፣ ሌላም ደግሞ የምግብ የሱፐር ማርኬት ዘዴያቸው፣ ሌላም ሌላም ነገራቸው የተመቻቸ ነው። ቤታችሁ ተቀመጡ ቢሉ የተወሰነ ነገር ያደርጋል። አገራችን ላይ ግን ስትሄድ እንደሱ አይደለም። በጣም አስቸጋሪ ነው። ለመያዝም ለመቆጣጠርም የሚያስቸግር ነገር ይፈጠራል። ነገር ግን መንግስትም ደግሞ ኃላፊነት አለበት። ህዝብ በዚህ በመጣ ወረርሽኝ ምክንያት ህዝብ ሲያልቅ የተለያዩ እርምጃዎችን፣ የተለያዩ ነገሮችን፣ measurement ኦችን ሲወስድ እንደሚወስድ በጣም እርግጠኛ። ምክንያቱም ግዴታ አለበት። ምንድነው ግዴታው? የህዝቡን ህይወት መታደግ፣ የህዝቡን ነፍስ መታደግ ግዴታ ይሆናል። ነገር ግን ይሄ ሁሉ እንኳን ሆኖ አሁን እየተደረጉ ያሉ ነገሮች በጣም አስደሳች የሆኑ ነገሮች አሉ። የተለያየ ቦታ ላይ የምግብ ባንክ አይነት ነገር ተዘጋጅቶ ሰዎች ምግብን ለሌላ ሰዎች እንዲሰራጭና እንዲደርስ የተዘጋጁ ነገሮች አሉ። ሰዎች ወደዛ ቦታ ምግብ ገዝተው መውሰድ ይችላሉ። እንደዚሁም ደግሞ ሰው ጎረቤቱን፣ ሰው ወዳጁን፣ ሰው ጓደኛውን፣ ሰው በዙሪያ የሚኖረውን ሰው እንዲረዳ መንግስትም የተለያየ ጥረቶችን እያደረገ እንደሆነ ይታወቃል። ነገር ግን ነገ ሲብስ እግዚአብሔር ረድቶን እኛ ጋር በጣም ቁጥሩ የተገደበ ነው። አካሄዱ በጣም የተገደበ ነው። የሚድኑ ሰዎችም ቁጥር ከሚያዙ ሰዎችም በተሻለ ሁኔታ ሌላው ሀገር ላይ እንደምንመለከተው አይደለም። ሌላ ወደ 50 ምናምን ሰው ድኗል ከ127 ሰው አካባቢ ወደ 3 ሰው ብቻ ነው የሞተው። ነገር ግን ከልክ የወጣ ነገር በሚፈጠርበት ጊዜ አደገኛ ነው የሚሆነው። ከቁጥጥር ውጭ በሚሆንበት ጊዜ መንግስትም ይገደዳል እርምጃዎችን ለመውሰድ፣ ከአብሮ ከሰው ፍርሃት ጋር ማለት አብሮ ከሰው ድንጋጤ፣ ከሰው ወደ ነፍሱን ለማዳን ካለው ነገር ጋር ይሄዳል። ምክንያቱም ቫይረሱ የሚሰጠው መረጃ፣ የሚሰጠው ትንታኔ፣ ምሁራኖቹ የሚሰጡት ነገር ልብን እርፍ እንኳን የሚያደርግ ነገር አይደለም። በበኩል ሊይዘው እንደሚችል፣ ሰው ምን ሊያገኘው እንደሚችል ሰው እንኳን አይረዳም። ይሄን ነገር ለመረዳት ትላንት እንደዚህ ብሎ ከዛ ደግሞ ነገ የሚለው ሌላ ነገር። ስለዚህ ይሄ ነው መፍትሄው ብሎ በቃ ይሄንን ማድረግ አለባቸው ተብሎ አይታሰብም። ምክንያቱም የተለያየ እርምጃዎች የኢትዮጵያ መንግስት ወስዷል። የኢትዮጵያ መንግስትን ብቻ አይደለም ህዝባችንም ወስዷል። በጣም ደግ ህዝብ፣ በጣም አስገራሚ ህዝብ እንዳለን የታወቀ። ስለዚህ የተለያዩ እርምጃዎች እየተወሰዱ ነው። አሁንም ለመስማት ለመታዘዝና እርምጃ ሲፈለግ እርምጃ ሲጠየቅ ያንን ለማድረግ ቶሎ ከወዲሁ ዝግጅት ማድረግ ነው የሚያስፈልገው። ህዝቡ እያንዳንዱ ሰው የስነ ልቦና ዝግጅት ማድረግ አለበት። ጣሊያን ላይ ከሆነው የተነሳ፣ አሜሪካ ላይ ከሆነው፣ ጀርመን ላይ አሁን ስፔንም ላይ ካለው የተነሳ፣ የጀርመን አሁን ተቆጣጥረውታል ተብሎ እንደገና መነሳቱንም ስናስብ፣ ይህን ሁሉ ስናስብ ሰው ቆም ብሎ ማሰብ አለበት። አዎ የታወቀ ነው፣ አስቸጋሪ ነው፣ በጣም አስቸጋሪ ነው። የእኛን ሀገር ነገር በዚህ ዙሪያ ይዞ አንድ ነገር ውስጥ ለማስገባት አስቸጋሪ ነገር እንደሆነ ሁላችን እናውቃለን፣ ሁላችን እናውቃለን። ስለዚህ ሰው ምላሽ ለመስጠት ቢዘጋጅ ቸል ባይል ጥሩ ነው። አበሻን አይዘውም የሚል ቀልድ ውስጥ መግባትም እሱም ጥሩ አይደለም። ምክንያቱም አደገኛ ነገር እዚህ ወንድሞቻችን እንደሞቱ የታወቀ ነው። ጣሊያን ሀገር እንኳን የሞቱ ሰዎች አሉ። እኔ ከምኖርበት ከተማ ወጣ ብሎ የ50 ዓመት ሰው እንደሞተ በ social media ሲዞር የነበረ መረጃ እንዳለን የታወቀ ነው። ስለዚህ ሰው ሊሞት ይችላል። በጣም ጠንካራ አቋም ይዞ ሊሞት ይችላል። የ19 ዓመት ጣሊያናዊ እንደሞተ እናውቃለን። በጣም ትናንሽ ሰዎች ማለት በእድሜያቸው ትንሽ የሆነ እድሜ ያላቸው ልጆች እየሞቱ እንደሆነ፣ ሰዎች እንደሞቱ እንደሆነ ይታወቃል። ስለዚህ መንግስት ነገ ለሚወስደው ድንገተኛ ነገር ቢፈጠር እርምጃ ለመውሰድ ሰው ራሱን ከወዲሁ ማዘጋጀት አለበት። ይሄ የመዘጋጀት ልቡ እንጂ የሚረዳው ይሄንን ማድረግ አለበት ያንን ማድረግ አለበት ብሎ በሰው ላይ አይተነዋል። መንግስት ያድርጉ ተብሎ የሰው ምላሽ ተመልክተነዋል በዚህ በ2 ወር ቆይታ ውስጥ፣ በ1 ወር ከ15 ቀን ቆይታ ውስጥ። ስለዚህ ሰው ምላሽ ለመስጠት አሁንም መዘጋጀት፣ አሁንም ለምላሽ መስጠት መዘጋጀት አለበት። አመሰግናለሁ።
ጥሩ፣ አመሰግናለሁ። እኔ ማሳየት የፈለግኩት በተለይ ደግሞ እንድናተኩርበት የፈለግኩት ምንድን ነው፣ አንዳንድ ጊዜ አደጋን ማስቀረት የማይቻልበት ሁኔታ አለ። ፈጽሞ አደጋን ማስቀረት የማይቻልበት፣ አደጋን ማስቀረት የማይቻልበት ጊዜ ላይ ያለው አማራጭ መቀነስ ነው።
አደጋን ለመቀነስ ደግሞ አስቸጋሪ የሆኑ ውሳኔዎችን ወስኖ እንዲተገበሩ ማድረግ በጣም አስፈላጊ ነው። በተደጋጋሚ ነው ይሄንን ሀሳብ ስናነሳ የነበረውና እዚህ አሁን ለምሳሌ የመጀመሪያው ሰሞን ላይ አዋጁ እንደታወጀ ጣሊያኖቹ በቀን 100,000 ያህል ይወጡ ነበር ህጉን ሽረው። ቀጥለው ደግሞ 200,000፣ የሚቀጥለው ቀን 300,000 የሆነ የሚከሰሰው ሰው መጠን ጨምሮ ነበርና የአንዳንድ ሰዎች ቸልተኝነት ወይም የጥቂቶች ቸልተኝነት ወደ 60 ምናምን ሚሊዮን የሚሆነውን የጣሊያንን ህዝብ እንዳይጨርሰው፣ አገርና ትውልድ እንዳይጠፋ መንግስት ጠንካራ እርምጃ መውሰድ ነበረበት እና እስከ 3000 ኤውሮ የሚደርስ ቅጣት ወሰነባቸው ማለት ነው። እስራትን ጨምሮ እንደዚህ ያለ ውሳኔ ተወሰነ። እኛ አገር እንዲህ ያለው ጠንከር ያለ ውሳኔ ካልተወሰነ የሚመጣው አደጋ ከፍተኛ አይሆንም ወይ? ሁለተኛ፣ በአሁኑ ጊዜ በተለይ ቸልተኛ አድርጎናል ብዬ የማስበው ምንድን ነው? በአሁኑ ጊዜ በነጮቹ ዓለም ውስጥ በተለይ እዚህ ጣሊያን ከ2 ሚሊዮን በላይ ሰዎች ተመርምረዋል። Test ያደረጉት ቫይረሱ አለባቸው የለባቸውም ተብሎ ናሙና ተወስዶ የተመረመሩት ከ2 ሚሊዮን በላይ ሰዎች ናቸው እና ከዛ ውስጥ ነው እነዚህ ሰዎች የተገኙት። እኛ ጋር still ገና በሺዎች ቤት ወደ 10,000 እንኳን አልተጠጋንም። ይሄን ያህል ሰው ብቻ ነው የተመረመረው እና እንዴት አድርገን ነው ምንም የለም ሀገራችን እስካሁን ድረስ ሰላም ነው ብለን ልንረጋጋ የምንችለው? በሽታው በባህሪው ራሱን ሳይገልጥ መቀመጥ ይችላልና ሄደን በጣም ከተጎዳን በኋላ ለማስተካከል ከመሞከር ቀድሞ የኃይል እርምጃ ወይም ወሳኝ እርምጃ መውሰድ የለበትም ወይ መንግስት ይህንን የሚያስተገብር? መረዳዳትስ ከዚህ በላይ ባህላችን ሊሆን አይገባም ወይ የሚለውን ነው ማሳየት የፈለግኩት። ፓስተር ቴድሮስ፣ ወደ አንተ ልምጣና እዚህ ጋር እንቋጨው ይህንን ሀሳብ።
እውነት ነው። እዚህ ሀገር እንግዲህ መንግስት ስንል ብዙ ጊዜ መመሪያዎች ከማንም ሀገር የሚተናነሱ አይመስለኝም። በህግ ደረጃ ሲወጡ ብዙ ጊዜ ስመለከት የማንም ሀገር ሊያወጣው በሚችል ስታንዳርድ ነው የሚወጣው። እዚህ ሀገር በጣም አሁን ችግር ያለው የወጡትን ትዕዛዞች ወይም ደግሞ መመሪያዎች የሚያስፈጽሙ አካላት ራሱ ለምን እንደሚያስፈጽሙ በትክክል የሚገባቸው አይመስለኝም። አንዳንዴ ራሳቸውንም የሚጠብቃቸው ላይመስላቸው ይችላል ብዬ አስባለሁ። ለምሳሌ በደንብ ሰምታችሁ ሊሆን ይችላል። በማህበራዊ ሚዲያ ከኤርፖርት ጉቦ ከፍሎ quarantine ሳይደረግ የወጡ ሰዎች አሉ። እንግዲህ ራሳቸውን ያጋለጡ ማለት ነው። ይሄ የህግ ችግር አይመስለኝም። ህግ ወጥቷል። ማንም ሰው ወደ ኢትዮጵያ ሲገባ quarantine ይሁን የሚል ህግ አለ ማለት ነው። ግን ያንን ህግ የሚያስፈጽመው ሰውዬ አንድ ሰው ሲያስመልጥ ምናልባት ይሄ ጉዳይ ሄዶ ሄዶ የሱ ቤተሰብ ሊነካ እንደሚችል አልገባውም ማለት ነው። ይህን ማስፈጸሙ ከመንግስት ህግ አንጻር ብቻ ማድረግ ያለበት ሰውዬ ማድረግ ያለበት ከምን አንጻር ከተባለ ይሄ ጉዳይ ቢወጣ መልሶ እኔን ይጎዳኛል የሚል ማለት ነው። እና የህግ ማነሶች ብቻ አይመስለኝም እዚህ ሀገር ችግር ያለ። ህጎች ይወጣሉ። ለምሳሌ አሁን የመኪና ቁጥር እንዳይንቀሳቀስ ራሱ በታርጋ በሙሉና በጎዶሎ ነው መኪና አሁን የሚንቀሳቀሱ አዲስ አበባ ውስጥ። ነገር ግን ምንም ስራ የሌለው ሰው ራሱ ማለት ያን ያህል አጣዳፊ የሌለው ሰው ወይ በገንዘብ ወይ በሚያውቀው ሰው አድርጎ የመንቀሳቀስ ፈቃድ ያወጣል ያለ ተራ ማለት ነው። እንግዲህ ለፋርማሲ ባለሙያዎች፣ ለጤና ባለሙያዎች እንዲህ አይነት ጉዳይ ተፈቅዷል ማለት ነው። እና ሰውየው ምን ያደርጋል? ሄዶ ወይ በገንዘብ ወይ በዘመድ ወይ ምናምን ያወጣል፣ እሱም የመንቀሳቀስ ፈቃድ። ይሄ ሰውዬ አንድ ነገር አልገባውም ብዬ አስባለሁ። እቤት ቁጭ በል፣ በተራ ተንቀሳቀስ ምናምናምን ሲባል እንዳይሞት እንደሆነ መጀመሪያ ሊገባው ይገባል ማለት ነው። ቅድም ፓስተር ዮሐንስ ሲናገር እንደሰማሁት ብዙ ሀገሮች ተጠቃሚዎች መንግስታቸውን ያምኑታል። እዚህ ሀገር እኮ ህዝቡ አይደለም የመንግስት አካል ሆኖ የመንግስትን ጉዳይ ለማስፈጸም የቆመው ሰውዬ ራሱ መንግስትን አያምነውም ማለት ነው። ይህን ካደረገ መንግስት ላይ trust የለውም። የሚያወጣው ህግ ለሁላችን ጥቅም ነው ብሎ አያምንም ማለት ነው። ስለዚህ ፈተናው የህግ ማውጣት አይመስለኝም። ህግን implement የማድረግ፣ ተግባራዊ ማድረግ፣ ይሄ ደግሞ ጠቅላይ ሚኒስትር ሊያደርጉ አይችልም፣ ወይም ሚኒስትሮች ሊያደርጉት አይችልም። ሊያደርጉት የሚችሉት እታች ያሉ የፖሊስ፣ የጸጥታ የምናምን አካላት ናቸው ማለት ነው። እነዚህ ሰዎች ደግሞ ማመን መቻል አለባቸው። ይሄ ጉዳይ አፈትልኮ ከወጣ እኔም በህይወት አልኖርም። አሁን የበላሁትን ጉቦ ራሱ በልቼ መኖር አልችልም፣ ምክንያቱም ጊዜ የለኝም ወደሚል መደምደሚያ ሰውዬው ካልደረሰ ምንም ማድረግ አይቻልም። ስለዚህ እኛ ሀገር ምንድን ነው ንቃተ ህሊና የሚባል ነገር በጣም ይቀራል ብዬ አስባለሁ። የሚወጣው ህግ እኔን ይጠቅመኛል፣ ይጠብቀኛል፣ ቤተሰቤን ይጠቅማል፣ ለሰው ደግሞ ጥሩ ነው ብሎ ማሰብ አለበት። አሁን እኛ sorry Church ውስጥ ጀመርን ምግብ መሰብሰብ ማለት ነው። እና ሰበሰብን። የመጀመሪያ ዙር በጣም ጥሩ ተሳትፎ ነው የገጠመን ማለት ነው። በጣም እግዚአብሔር ባርካቸው በዚህ የተሳተፉ ሰዎች ማለት ነው። ሁለተኛው ግን መቀጠል አለብን እየረዳን እንግዲህ ሰዎችን ማለት ነው። ሁለተኛው ግን መቀዛቀዝ ያለው መቀዛቀዝ ደከም ማለት ምናምን ያለው ይህን ምለው በኢኮኖሚ አጥሯቸው ሊሆን እንደሚችል እገምታለሁ። ነገር ግን ከ initiative ም ከመነሳሳትም አንጻር ሰዎች በረድ ይላሉ። እኛም ሀገር እንደዚህ ህግ ይወጣል፣ የመጀመሪያ ሰሞን ይከበራል፣ አስከባሪውም አክባሪውም በሚቀጥለው ሳምንት ይተወዋል ማለት ነው። በጣም ብዙ ህግ ወጥቷል እዚህ ሀገር። በጣም ህጋችን እና ህገ መንግስታችን ምናምን ቢፈተሽ እኔ ካደጉ ሀገሮች የሚያንስ ህግ ያለን አይመስለኝም። ያለብን ችግር ህጉን የማስፈጸምና የመፈጸም ነው ብዬ አስባለሁ። ስለዚህ በዚህ አቅጣጫ ነው መንግስትም እኛም መስራት አለብን ብዬ የማስበው። ለማሳጠር ያህል ፓስተር።
በጣም አመሰግናለሁ ሁለታችሁንም። እንደው ጠቅለል ሲደረግ ምክራችን በተለይ እኔና ፓስተር ዮሐንስ እዚህ በሽታው ከፍተኛ አደጋ ባደረሰበት ምድር የምንኖር ወገኖቻችሁ ምክራችን ብንሰበሰብ፣ ብንቀመጥ፣ ብንደጋገፍ መንግስት በጤና ባለሙያዎች እውቀት ላይ ተመስርቶ የሚያወጣቸው ህጎች ለጋራ ጥቅማችን ስለሆኑ ይሄንን ማክበር ይገባናልና እባካችሁ ለራሳችሁ ደህንነት ስትሉ ህግን አክብሩ፣ social distance ጠብቁ፣ መታጠብን መጠንቀቅን በትክክል ስራ ላይ አውሉ የሚል ምክር ነው የምንመክረው። በዚህ በጣሊያን ከተማይቱ ከተዘጋች ጊዜው አለፈ። እንግዲህ almost ወደ 2 ወር ሄደናል እና አሁንም እንኳን ከተማው እንደተዘጋ ነው። አሁንም እንደተዘጋ ነው። ከዚህ በኋላ ራሱ ቶሎ አይከፈትም የሚል መልእክት ነው እየተነገረ ነው ያለው። ስለዚህ እባካችሁ ይህን መልእክት የምትሰሙ ወገኖች በጥንቃቄ ራስን በመግዛት ህግንና ስርዓትን ደንብን በማክበር ለራሳችሁ፣ ለቤተሰባችሁ፣ ለህዝባችሁ መዳን ምክንያት ሁኑ። ይሄ በሽታ ማንንም አይምርም። ሀብታሙ በሀብቱ አያመልጠውም፣ ድሃው በድህነቱ አያመልጠውም። ያልተጠነቀቀ እግዚአብሔርን ያልፈራ ሁሉ ይህ ችግር ሊያገኘው ይችላል። እዚህ ላይ የምትጨምረው ነገር ካለ ፓስተር ዮሐንስ ለአንተ ልስጥና ወደሚቀጥለው ርዕስ እንለፍ። ማይክሮፎን mute ነው።
መቼስ በተደጋጋሚ ሁኔታ በተለያየ መልኩ እየተነገረ ነው። ሰው ሁሉ አቅሙ የፈቀደውን ያደርጋል። ሀገሩ ቤቱ ነው። እኛ እዚህ ውጭ ሆነን ስንመለከት ሀገራችን ቤታችን ነው። እዚህ ለጣሊያን እየጮህን ምክንያቱም ጎረቤታችን ሰው ሲያልቅ 700 ሰው፣ 800፣ 900 ሰው ሲያልቅ አሁንም ወርዶ ወርዶ ከ215 መልሶ አሁን ደግሞ 200 300 ምናምን ሲገባ ወረደ ጨመረ እያልን ስንጨነቅ ቀጥታ የምናስበው ስለ ሀገራችን ነው። ሀገራችንን መውደዳችን ቤታችን ስለሆነ ነው። ሀገራችን መውደዳችን የኛ የሆነው ነገር ሁሉ እዛ ስላለ እንግዶች ስለሆነ ነው እዚህ ያለንበት ቦታ ላይ። ይሄ ሲታሰብ ያስደነግጥሃል። ሀገራችን ላይ የሚሰጠው ምላሽ ያስደነግጣል። አሁንም ኢኮኖሚያችን ወረደ፣ መስራት አልቻልንም፣ ካልሰራን ፀጉር ቤቶች ካልሰራን፣ ባሮች ካልሰራን፣ እንደዚህ ካላደረግን መኖር አንችልም፣ እዳ ይሆንብናል፣ ኢኮኖሚያችን ይወርዳል ቢሉም እንኳን ሁሉ በልክ ነው ያደረጉት። በየጊዜው ነው እየለቀቁላቸው የሚመጡ፣ የሚፈቀድላቸው በየጊዜው ነው። ከአሁን ከ4 በኋላ May 4 በኋላ ሰዎች ወደ ውጭ መውጣት ይጀምሩ ይሆናል። ዘርፈ ብዙ ችግር ነው። አንድን ችግር ለመመከት ዘርፈ ብዙ ችግር ነው ከጎን የሚመጣው። ስለዚህ ሀገራችንም ላይ እንደዚሁ አይነት ችግር ነው ያለው። ምንም የታወቀ ነው። ከድሮም ጀምሮ የታወቀ ብዙ ብዙ ችግር ያለባት ሀገር ናት ሀገራችን። ቢሆንም ግን እርምጃ መውሰዱ አስፈላጊ ነው። ነገ መንግስት ሲቸግረው እርምጃ ይወስዳል። ምክንያቱም የሰውን እልቂት፣ የወላጆችን የአባቶችን እልቂት ሀገር አባቶች ያለቁባት ሀገር፣ እናቶች ያለቁባት ሀገር እንዳትሆን መንግስት ተጨንቆ የራሱን እርምጃ መውሰዱ አይቀርም። ምላሽ መስጠቱ ግን ተገቢ ነው። በቃ ምላሽ መስጠት አሁን እዚህ ያለው ህዝብ ምላሽ ነው የሰጠው። ምላሽ ያልሰጡ ሰዎች ግን ነበሩ። ምላሽ ያልሰጡ ሰዎች ነበሩ። መሮጥ የሚያምራቸው ሰው ታስሮ ቤት በተቀመጠ ጊዜ ፓርክ ለመሮጥ የሚሄዱ፣ ለመዞር የሚሄዱ፣ ሌላ ምክንያት ሰጥተው ሌላ ቦታ የሚገኙ፣ ለገበያ ሄደው 5 ሰዓት የሆነ ቦታ ሲዝናኑ የተገኙ ሰዎችም አሉ። ብዙ ብዙ ነገር እኮ አለ፣ ይፈጠራል። እነዚህ ሰዎች ይፈጠራል። ግን ኃላፊነት ሊሰማን ይገባል። ህዝባችን ሲያልቅ ኃላፊነት ቦታው ላይ፣ ስልጣኑ ላይ ወይም ደግሞ የተለያየ እድሉ ላይ የተገኘን ሰዎች ህዝቡ የሚገለገልበትንና ህዝቡ የሚድንበትን መንገድ ለመፍጠር እያንዳንዱ ሰው ለራሱ ቃል መግባት አለበት፣ ለራሱ ታማኝ መሆን አለበት። ይሄ ነገር ደግሞ በአንድ ቀንና በእነዚህ ሁኔታዎች የሚነገር አይደለም። ይሄ የመጣ ቫይረስ ደግሞ፣ ይሄ የመጣ ነገር ደግሞ ብዙ ነገር አድርሶብን ነው የሚያልፈው። ምክንያቱም ብዙ ነገር አድርሶባቸዋል። አይገልም ካልን ገሏል፣ አይተናል። ብዙ ነገር አድርሶባቸዋል፣ ጨርሷቸዋል። 27,000 ሰው ሞቷል እዚህ ሀገር ላይ። 27,000 ሰዎች ሲሞቱ አልቀበሯቸውም። አንዳንድ ሰዎች ሄደው ሬሳውን አይተው በቃ ተሸኝተዋል። እዛው በሳጥኑ ላይ አይተው ተለያይተዋል። ስለዚህ ብዙ ብዙ ከባድ ነገር ነው የሚሆነው እና ይሄ ሀዘኑም አደጋውም ከፍተኛ ስለሆነ የኛ ሀገርም ችግር እንዳለ ሆኖ ግን ምላሽ መስጠት ያስፈልጋል። እያንዳንዱ ሰው መልስ መስጠት ያስፈልጋል። ግን ስለ ሀገራችን ጠንካራ ያለ ነገር መናገር ያስቸግራል። ምክንያቱም ችግራችን ብዙ ነው። ስለሚበላ እናስባለን፣ ስለሌላ እናስባለን። ችግሩ ብዙ ነው። ትራንስፖርቱ አስደንጋጭ ነው። እንዴት ነው ስራ የሚሄደው እንላለን። ስራ ካልሰራ እንዴት አድርጎ ይበላል እንላለን። ብዙ ነው። ስለኛ ሀገር ጉዳይ ይሄን ተናገረ ለመባል ካልሆነ በስተቀር በጣም አስቸጋሪ ነው። መስማት ግን አስፈላጊ፣ መስማት መደንገጥ አስፈላጊ፣ ደንግጦ መደበቅም አስፈላጊ ነው። አለ እኛ ወደ መንፈሳዊ ዓለም ስንመጣ፣ ወደ church ስንመጣ ሌላ እንደምንለው አይደለም። ለእያንዳንዱ ሰው ኃላፊነት አለ። ሰው መዳን አለበት። ያልፋል። ይሄ ነገር እኮ ያልፋል። እየጮህን ነው፣ እየጸለይን ነው። በአምላካችን በእግዚአብሔር እንታመናለን። ያልፋል፣ ያልፋል ብለን ነው የምናምነው። ስንጸልይ ያልፋል ብለን ነው የምናምነው። ነገር ግን ሰው ደግሞ መመለስ አለበት። ምክንያቱም ሰው እንዴት እንደተያዘ ብዙ ሰዎች እንዳላወቁ ነው የሚናገር። እንዴት እንደተያዝኩ አላውቅም ሁሉም ይለዋል። ስለዚህ ይደንግጥ ሳይሆን በጥበብና በዘዴ መንግስት በሚወስዳቸው እርምጃዎች እናሸንፈው ነው። እንደንግጥ አይደለም። ሰው ይበርግግ አይደለም። ሰው ሌላ በሽታ ውስጥ ይግባ አይደለም። ነገር ግን መስማት ያድናል፣ መስማት ይረዳል። እና እኔ የምመኘው ህዝባችን ይሄን ቢያደርግ እመኛለሁ። የምጨነቀው በዚህ ዙሪያ ነው። አውቃለሁ የሚበሉትን የሚያጡ ሰዎች እንዳሉ የታወቀ፣ ሁላችንም እንረዳዋለን ይሄን ጉዳይ። አመሰግናለሁ።
በጣም አመሰግናለሁ ሁለታችሁንም፣ ጌታ ይባርካችሁ። እንግዲህ በዚህ በጣሊያን ምድር ይህን ያህል ሰው 27,000 ሰው ካለቀ ያለ ጥንቃቄ እየተጠነቀቀም እኛ ሀገር ተመሳሳይ ክስተት እንዳይመጣ ጥንቁቆች እንሁን። በጣም የተመረመሩት ሰዎች ቁጥር አነስተኛ ከመሆኑ የተነሳ ቸልተኝነት መምጣት የለበትም። በምንችለው አቅም ሁሉ እንረዳዳ፣ እንተጋገዝ፣ ድሆችን እናስብ። የድሃው መኖር የባለጸጋው መኖር ነው እና ባለጸጋው ባለጸጋ ሆኖ መቀጠል የሚችለው ድሃው በሚሰራው ስራ፣ ድሃው በሚገዛው ግዢ ነው እና እንዲህ እንተሳሰብ ይበልጥ ነው መልእክት ለማስተላለፍ የሞከርነው። ወደ ሁለተኛው ሀሳብ ልውሰዳችሁ እንግዲህ ጊዜያችንን መጠቀም እንድንችል ከፓስተር ቴዎድሮስ ልጀምር። መቼም የማናውቀው ነገር አይደለም፣ ግን ወቅታዊ ጉዳይ ስለሆነ ዘፈን ዝሙር ወይስ መዝሙር በሚል ነውና እየተወያየን ያለ ነው። ምንድን ነው ዘፈን? ምንድን ነው መዝሙር? ፓስተር ቴዎድሮስ።
እንግዲህ አሁን በጣም ማህበራዊ ጉዳይ ላይ በተለይ በኢትዮጵያ ጉዳይ በጣም hot ነው። ብዙ ሰው እየተወያየበት ያለ ጉዳይ ነው እና ብዙ ሰዎች የራሳቸውን ምልከታ በጣም ይሰጣሉ ብዬ አስባለሁ በዚህ ጉዳይ ላይ ማለት ነው። ብዙ ሰው መዝሙርና ዘፈንን ከግጥም አንጻር ለመናገር ይሞክራል። ዋናው ማለት መዝሙር እና ዘፈን የሚለያዩት ግጥማቸው ላይ ነው ብሎ ያስባል። ለምን ሲባል እኛ በቤተክርስቲያን ውስጥ የምንጠቀማቸው የሙዚቃ መሳሪያዎች ዓለማውያን የሚጠቀሟቸውም ስለሆኑ ሙዚቃው ላይ ተወት ያደርጉና ግጥሙ ላይ ነው ብለው በርካታ ሰዎች ይናገራሉ ማለት ነው። እና በጣም ብዙ ሰዎች ሲናገሩ ደግሞ የምሰማው ነገሩን በጣም logical ለማድረግ፣ logical ደግሞ የሆነ ነገር ሁልጊዜ እውነት ላይሆን ይችላል። በ false premises ወይም ደግሞ በ false በሆኑ ውሸት በሆኑ መረጃዎች እውነት conclusion የሚመስል መድረስ ሰዎች በዚህ መልኩ ሊያስረዱ ሲሞክሩ ሲጣጣሩ እመለከታለሁ ማለት ነው። ለእኔ ግን ሁልጊዜ ዘፈንና መዝሙርን የምለይበት መሰረታዊ ነገር ምንጭ ነው ብዬ አስባለሁ። ምንጩ ነው አንድ ነገር ዘፈን፣ አንድ ነገር መዝሙር ሊያስብለው የሚችለው ብዬ ነው የማምነው። ለምን ከተባለ በሰው criteria እና የስነ ጽሁፍ መመዘኛ ወይም ደግሞ ጥሩ ወይም መጥፎ በሚል መለኪያ የአንዳንድ ዘፈኖች ግጥም ጥሩ ሊመስሉ ይችላሉ እና ጥሩ ስለመሰሉ ግጥማቸው አስተማሪ ነው ምናምን ስለተባለ አምጥተን church እናመልክባቸዋለን ማለት አይደለም። እማላመልክበት በነዛ ጥሩ ሀሳቦች ተነስቼ እግዚአብሔር የማላመልክበት ሰው የማልመክርበት መሰረታዊ ምክንያት የመጣበት ምንጭ ትክክለኛ ምንጭ ነው ብዬ ስለማላስብ ነው ማለት ነው። ብዙ ጊዜ የምንሳሳተው ከትምህርት ራሱ ከትምህርት አንጻር ስህተት ትምህርት፣ ስህተት መዝሙር፣ ስህተት ምናምን የሚመስለን 100% አንድ ነገር ሲሳሳት ነው የሚመስለን ማለት ነው። ለእኔ ግን እንደዛ አይደለም። 100% ስህተት የሚባል ጉዳይ የለም። የስህተት ትምህርት የሚባል ጉዳይ ራሱ 90% እውነት ሊሆን ይችላል ማለት ነው። በ90% ውስጥ ጠብ ያለ 10% መርዝ 90ውን የማበላሸት አቅም ስላለው ምንጩ ወይም ደግሞ ያ ጉዳይ ከየት ነው የመጣው ብዬ አስብና እርሱ ነው መዝሙር ወይም ዘፈን የሚያስብለኝ ብዬ አስባለሁ። ስለዚህ አንድ ሰው ዓለማዊ background እና ዓለማዊ ማንነት ካለው፣ በክርስቶስ ኢየሱስ ካላመነ ካልሆነ፣ ከቅዱሱ መንፈስ ካልተወለደ፣ ቅዱሱ መንፈስ በሱ እንደማይሰራና እንደማይንቀሳቀስ ካመንኩ ምንም ጥሩ ሀሳብ ያምጣ ያ ሀሳብ ይገዛኛል ወይም ደግሞ እመራበታለሁ ብዬ አላስብም። በሌላ አንጻር ደግሞ የእግዚአብሔር መንፈስ ያለበት በጌታ በኢየሱስ ክርስቶስ የዳነ ለእግዚአብሔር ራሱን የሰጠና እግዚአብሔርን አመልካለሁ በሚል ሰው የሚመጣ source ደግሞ እንደ መዝሙር ሊቀበለው ይችላሉ ማለት ነው። ስለዚህ ዘፈ መዝሙር የሚሆንበት ጉዳይ አንድ ሰው ሁለት ቦታ ሲረግጥ ነው ብዬ ስለማስብ፣ ስለዚህ ለእኔ በዋናነት አንድ ቀን ከዚህ መቅዳት፣ አንድ ቀን ከዚህ መቅዳት አምጥቶ ደባልቆ መስጠት አይቼው ይሄ ነገር ውስጡ ጥሩ ነው ወይ አይደለም የሚያስብለኝ ከየት ነው የቀዳኸው ሲጀመር ማለት ነው። ስለዚህ መጽሐፍ ቅዱስን ስንመለከት ለምሳሌ በጣም እንደ ዘማሪ የምንመለከተው፣ እንደ ነብዩ የምንመለከተው፣ እንደ ንጉስ የምናየው ዳዊት የዘመራቸውን መዝሙሮች ስንመለከት በጣም consistency ያላቸው፣ አምላካችን እግዚአብሔርን በከፍተኛ ሁኔታ የሚያከብሩ፣ የሚያወድሱ፣ glorify የሚያደርጉ፣ ከእንደገና ማንነቱን የሚገልጡ ናቸው ማለት ነው። አንዳንዴ ሄዶ የማይሆን ነገር ሲቀባጥር አንሰማውም ሰውየውን ማለት ነው። ስለዚህ ምንጩ ከአንድ ቦታ ነው። ስለዚህ ዳዊት የዘመራቸው መዝሙሮች መዝሙሮች ናቸው ልንል እንችላለን፣ ትምህርቶች ናቸው ልንል እንችላለን፣ የእግዚአብሔር ሀሳብና ፈቃድ የተገለጠባቸው ናቸው ልንል እንችላለን ማለት ነው። ስለዚህ እኔ መዝሙርን በጣም ባጭሩ define ለማድረግ መዝሙርን መዝሙር የሚያሰኘው ምንጩ ነው፣ እግዚአብሔራዊ መሆኑ መንፈሳዊ መሆኑ ነው። ዘፈንን ዘፈን የሚያሰኘው ሰይጣናዊ ዓለማዊ መሆኑ ነው ብዬ ነው የማስበው እንጂ ከግጥም ተነስቼ ከዜማ አካሄድ ተነስቼ ረጋ ስላለ ለስለስ ስላለ የእግዚአብሔር ነው ልለው አልችልም። ስለፈጠነ የእግዚአብሔር አይደለም ብዬ በዚህ ብቻ ልመዝነው አልችልም ብዬ አስባለሁ። ለ definition ያህል ይህን ካለን ደግሞ እንቀጥላለን። ፓስተር።
Okay፣ አመሰግናለሁ። ይህንኑ ከዚሁ ሀሳብ ሳልወጣ ፓስተር ዮሐንስ ጋር ልምጣና ዘፈንን ዘፈን የሚያሰኘው፣ መዝሙርን መዝሙር የሚያሰኘው ፓስተር እንደገለጠው፣ ፓስተር ቴዎድሮስ እንደገለጠው ምንጩ ብቻ ነው ወይስ የሚያመለክተው ሰዎችን የሚመራበት ቦታ ጭምር ነው? ይህንን አያይዘህ አንድ ላይ ልታሳየን ትችላለህ?
እሺ፣ አመሰግናለሁ። መዝሙርና ዘፈን መቼም እኔ በጌታ ቤት በኖርኩባቸው ከ25 ዓመት በላይ በሆነልኝ እድሜ በፍጹም ሊገናኙም አይገባም፣ አይገናኙምም። ከተገናኙም ደግሞ መለያየት አለባቸው። ከተገናኙ መለያየት አለባቸው። መዝሙር እግዚአብሔርን የምናመልክበት፣ እግዚአብሔርን የምናከብርበት፣ ለእኛ ለአምልኮ ከተሰጠን መሳሪያዎች አንዱ ነው። እግዚአብሔርን ከምናመልክበት ከምናከብርበት አንዱ መሳሪያችን ነው። ዘፈን እንደገና ወደ ዘፈኑ ሳልመጣ የትክክለኛውን የዝማሬ እንዴት ነው የምንዘምረው? በጣም ሰፊና የጥልቅ ሀሳብ አሁን በዚህ ባለን ሁኔታ እንነጋገራለን ማለት አይደለም። ግን ፊት ለፊት ያለውን ነገር እንኳን ስናወራ ዝማሬ ሰው መጀመሪያ ለእግዚአብሔር ለመዘመር መዳን አለበት፣ መፈወስ አለበት። ነፍሱ ከዳነች፣ መንፈሱ ከዳነ በኋላ፣ የእግዚአብሔር መንፈስ በህይወቱ እግዚአብሔር ሊሰራ የፈለገውን ነገር ከሰራ በኋላ ነው ስለተሰራው ስራ የሚዘምረው። መዘመር የሚጀምረው ከዳነ በኋላ፣ ከተፈወሰ በኋላ፣ ከጨለማ ወደሚደነቅ ብርሃን መምጣቱን በህይወቱ ካረጋገጠ በኋላ፣ እግዚአብሔር የሰራለትን ስራ ከተረዳ እንደተረዳ በእርግጥ እርግጠኛ ከሆነ በኋላ፣ ከዚህ ሁሉ ነገር በኋላ ነው ዝማሬ በህይወቱ የሚገባው። ዝማሬን ነገሩን በህይወቱ አጣርቶ እንዲሄድና ነገሩን በህይወቱ የዝማሬ አገልግሎት ወይ ሲዘምር የተጣራ ነገር እንዲኖረውና ወይ ደግሞ ያልተጣራ ነገር ውስጥ ነው ያለው ገና የምንል ከሆነ እሱ ከብስለት ጋርና ከጊዜ ጋር ቆይቶ የሚመጣ እየተስተካከለ የሚመጣ ነገር ነው። ነገር ግን ዝማሬን ስናስብ ዝማሬን ለእግዚአብሔር ወይም ደግሞ እግዚአብሔርን ለማምለክ ከምንጠቀምባቸው አንዱ ብዙ አለ። እግዚአብሔርን ለማክበር፣ እግዚአብሔርን ለማምለክ የምንጠቀምባቸው ነገሮች አሉ። ለእግዚአብሔር መታዘዝ፣ እግዚአብሔርን መስማት፣ ይሄ ሁሉ አለ። ነገር ግን ዝማሬ አንዱ የሆነና ለእግዚአብሔር አምልኮ የምንሰዋበት፣ ለእግዚአብሔር አምላካችንን የምናመልክበት፣ እንደምናመልከው አምልኳችንን በውስጣችን ያለውን አምልኮ ለእግዚአብሔር የምንሰዋበት አንዱ መሳሪያችን ነው። እንደገና የዋለልንን ውለታ የምንገልጥበት፣ የዋለልንን ያደረገልንን ነገር አድርጎልኛል፣ ህይወቴን ለውጧል፣ አደረገልኝ የሚባለው ነገር እንደ ሰውየው ነው፣ እንደ ተመልካቹ ነው። መጀመሪያ ተደረገልን ሊባል የሚገባው በክርስቶስ ኢየሱስ የተሰራልን አስደናቂው ስራ ነው። ከእግዚአብሔር ጋር መገናኘታችን፣ አምላካችንን ማወቃችን እሱ ነው። እንደ የተመልካቹ ሆኖ ነው ዝማሬውም የተለያየ ነገር እየሰጠን ያለው። ሌላው ጉዳይ ደግሞ ያው እግዚአብሔርን የጌታን ታላቅ ስራ፣ የእግዚአብሔርን ታላቅ የማዳን ስራ የሰራውን የምንገልጥበት፣ የምናውጅበት፣ የምናወራበት ሆኖልናል። ዝማሬ እንደዛ ነው። ከዚህም በላይ ሰዎች ሊያስረዱ፣ ከዚህም በላይ በርከት ያሉ ሀሳቦችን አስቀምጠው ዝማሬ ሊያስቀምጡት እንደሚችሉ አውቃለሁ። እንደገና ደግሞ የመንግስቱን መስፋፋት፣ የቤተክርስቲያንን መስፋፋት፣ የወንጌልን መስፋፋት የምናውጅበት፣ ወንጌል የሚሰራበት፣ ወንጌል መስፋፋቱን የምናውጅበት ነው። ስለዚህ እግዚአብሔር አምላካችንን የምናመልክበት ከሆነ አምላካችንን ማንነት፣ የአምላካችንን ክብር፣ የአምላካችንን መለኮታዊ ስራ፣ የአምላካችንን የመርዳት ስራ፣ እንዴት እንደረዳ፣ እንዴት እንደታደገ፣ የአምላካችንን አምላካዊ ባህሪያቶች የምንገልጽበት፣ የአምላካችንን አስገራሚ ስራዎች የምንገልጽበት፣ የእግዚአብሔርን ስርዓት የምናወራበት፣ የእግዚአብሔርን ቤት ነገር የምናወራበት፣ መለኮታዊ ሚስጥሩን የምናስረዳበት፣ አምላካችንን የምናንጸባርቅበት መሳሪያችን ነው ዝማሬያችን። ዝማሬያችን አምላካችንን የምናንጸባርቅ፣ ለሱ ከምንሰጠው ክብር ባሻገር አምላካችንን የምናሳይበት፣ የምናበራበት መንገዳችን ነው። ወደ ዘፈን ስንመጣ እንግዲህ ዘፈን በማውቀው ማለት ነው፣ ሌላ ነገር ካልተፈጠረ በስተቀር፣ ወደ ዘፈን ስንመጣ በምናውቃቸው ዓለማዊ ነገሮች፣ ዓለማዊ ዘፈኖች የሚዘፈኑበትን ነገር በምንመለከትበት ጊዜ ዘፈን ያው ለሰው እንደሚዘፈን ነው የምናውቀው። ይሄ ዘፈን የሚለው ሐሳብ ወደ ሌላ ወደ ጥልቅ ትርጉም እየመጣን ስንሄድ ለእግዚአብሔር ዘፈኑ፣ ለእግዚአብሔር ከዘፈነ እሰየው፣ ለእግዚአብሔር እንደ ዘጸአት መጽሐፍ ለእግዚአብሔር ከበሯቸውን አንስተው እነ ማርያም ዘፈኑ ተብሎ እንደተጻፈ ያ የዘፈነው ዘፈን ዘፈን ወይ መዝሙር መባሉ ብቻ ላይ ሳይሆን በእርግጥ ያመጣነው ነገር እግዚአብሔር ጋር ነው ወይ የሚደርሰው፣ እግዚአብሔርን ነው ወይ የገለጥንበት፣ እግዚአብሔርን ነው ወይ የተናገርንበት፣ የእግዚአብሔርን ክብር ነው ወይ የተረተርንበት ነው እንጂ ጥያቄው ዘፈንና መዝሙር መባሉ ሳይሆን፣ ነገር ግን በዘፈኖቻችን እየተገለጡ ያሉት አንደኛ ሰውን ነው እያወራንበት ያለ ነው ወይ ሰው የወደደውን ያፈቀረው የሰውን ነገር እየገለጠበትና ሰውን እያሳየበት ነው ያለው። አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ በማለት እያሳየንበት ነው ያለው። እንደገና ደግሞ በዛው በዘፈን ውስጥ የሚተላለፈው በግልጽ ለመናገር ዝሙትና እርኩሰት ነው በዘፈን ውስጥ የሚተላለፈው። በዛ ውስጥ ዝሙትም እርኩሰትም ነው የሚተላለፈው። ሌላው ነገር ግን እኛ በዝማሬ ህይወት ውስጥ ለመግባት ወደ ዓለም ሊያስቀናን የሚችል ነገር አንዳች ነገር እኔ አላየሁም በእግዚአብሔር ቤት። በእግዚአብሔር ቤት በቂ የሆነ የአምላካችንን ክብር የምናውጅበት፣ የአምላካችንን ግርማ የምናውጅበት፣ እርስ በርስ የማንወዳደስበት ነው መዝሙር። መዝሙር አምላካችንን የምናወድስበት ነው። ዘፈን ግን ሰውን ከማድነቅም የሚጀምርና ወደ ዘፈን ሊወስደን የሚችል ነገር የለውም። ዝሙት ነው፣ እርኩሰት ነው፣ ክፋት ነው፣ ጥንቆላም ነው በዛ ውስጥ የሚተላለፈውና ዘፈንን ከመዝሙር ጋር ማደባለቅም ሊሆን የማይችል ጉዳይ ነው። ከተደባለቀም ሊለያይ ይገባዋል። ከተደባለቀም ሊለያይ ይገባዋል። ነገር ግን ሊደባለቅ አይችልም። ለአምላካችን የምንሰዋውና እንዲሁ የዘፈኖችን መንፈስ ስንመለከት፣ ዘፈኑ ስንመለከት ስለ ሰው ነው የሚዘፈነው። ስለ ሰው ውበትና ክብር ነጸብራቅ ነው የሚዘፈነው። ቤተክርስቲያን ግን የተጠራችው የወንጌሉን ክብር ነጸብራቅ ለማወጅ ነው። ቤተክርስቲያን ግን የተጠራችው የኢየሱስን ክብርና ማዳን፣ የእግዚአብሔርን ሁሉን ቻይነት ለማሳየት የተጠራች ስለሆነች በመዝሙሯ፣ በስብከቷ፣ በጸሎቷ፣ በህብረቷ፣ በነገሯ ሁሉ እግዚአብሔርን ለማሳየት ትጥራለች። ስለዚህ ስለ ሰው የምትዘፍንበት ቦታ አይኖራትም ማለት ነው። ሰውን የምታሳይበት ቦታ አይኖራትም ማለት ነው። ምናልባት ወደ ሀሳቡ ልምጣ ባላቅም፣ ነገር ግን በዘፈንና በዝማሬ ዙሪያ ላይ ያለኝ በቃ የድሮ የሆነ ሀሳብ ይሄ ነው። ከድሮ ጀምሮ የምረዳው ነገር ይሄ ነው እና አሁን ተቀላቅሎ ከሆነ ግን ይለያያል። አሁን የሆነ ነገር ተፈጥሮ ከሆነ ግን በእርግጥ መለያየት አለበት እና ዓለምን የሚያስመኝ አንዳች ነገር የለንም። ክብር ከእግዚአብሔር ቤት ብቻ ነው የሚወጣው። ውበት ከእግዚአብሔር ቤት ብቻ ስለሚወጣ።
Okay፣ በጣም አመሰግናለሁ ፓስተር። እንግዲህ ነገሩ እየሰፋ ስለሚሄድ፣ እየተጋጋለ ስለሚሄድ የበለጠ አጥልቀን እናያለን። ፓስተር ቴዎድሮስ ጋር እመጣለሁ። ከዛ በፊት አሁን እንደው እናንተ ሁለታችሁ የተናገራችሁትን ለመጭመቅ እና በእግዚአብሔር ቃል ሚዛን መዝነን ግልጽ ለማድረግ ዘፈን ወደ ዓለም ነው የሚያመለክተው፣ ወደ ተፈጥሮ ነው የሚያመለክተው፣ ወደ ፍጥረት ነው የሚያመለክተው። መዝሙር ደግሞ ወደ እግዚአብሔር ነው የሚያመለክተው፣ እግዚአብሔርን ነው የሚያከብረው፣ ለእግዚአብሔር ነው የሚዘመረው። ስለዚህ አንዱ የፍጥረት አገልጋይ ነው፣ ሌላኛው የፈጣሪ አገልጋይ ነው ብለን ነው የምናስቀምጠው። ከዚሁ ጋር ደግሞ የጠቀሳችሁት ለመጥቀስ የሞከራችሁት ነገር ምንድን ነው? ትክክል ነው፣ መጠቀስ ያለበት ሀሳብ ነው እና የሚዘምረው ሰው ለመዘመር የሚገባ መሆን አለበት የሚል ሀሳብ አብሮ ተነስቷል። ለእግዚአብሔር ሊዘምር የሚገባ ሰው ነው መዘመር ያለበት የሚል ሀሳብ ተነስቷል። ያንን መሰረት አድርጌ ነው ወደ ሌላ ጥያቄ የምወስደው። ፓስተር ቴድሮስ ጋር እመጣለሁ። እግዚአብሔርን በክርስቶስ ኢየሱስ በኩል የማያመልኩ ሰዎች ለእግዚአብሔር የሚያቀርቡት የምስጋና መስዋዕት፣ ዝማሬ፣ አምልኮ፣ የትኛውም ነገር በእግዚአብሔር ቃል ሚዛን ስንመዝነው በእግዚአብሔር ፊት ተቀባይነት ያገኛል? ማይክሮፎን ጠፍቷል። ፓስተር አልሰማም።
እሺ፣ ይቅርታ።
Okay።
በዋናነት የሰው ልጅ ከእግዚአብሔር ጋር የመታረቁ ሚስጥር በዋናነት ይሄ ነው ብዬ አስባለሁ። እግዚአብሔር በክርስቶስ ኢየሱስ በኩል ያደረገው የማዳን ስራና ከራሱ ጋር ህዝቡን የማስታረቅ ሂደት ለእኛ ምን አመጣልን ከተባለ አንደኛ በእግዚአብሔር ዘንድ ተቀባይነትና ተሰሚነት ነው ያመጣልን። ዛሬ እግዚአብሔር ከሰማይ ሆኖ የሰው ልጆችን ሲመለከት ማንንም ሰው በማ በኩል ያውቃል ከተባለ በክርስቶስ ኢየሱስ በኩል ነው የሚያውቀው። መዝሙር ብቻ አይደለም። ምንም ነገር ወደ እግዚአብሔር ይዤ ስመጣ ወደ እግዚአብሔር የምቀርብበት መሰረታዊ መንገዴ ኢየሱስ ክርስቶስ ነው ማለት ነው። ሰዎች እግዚአብሔር ጋር ተሰሚ የሚያደርጋቸው ምርጥ ምርጥ ቃላት ይዘው ስለመጡ አይደለም። ምርጥ ምርጥ ዜማ ይዘው ስለመጡ አይደለም። በታወቀ የሙዚቃ አቀናባሪም ስላቀናበሩት አይደለም። እግዚአብሔር ጋር እኔን ተሰሚ ያደረገኝ በክርስቶስ ኢየሱስ በኩል የተሰራ ስራ ድፍረት ሆኖኝ ወደ አብ እንድገባ ስላደረገኝና በዛ በኩል ስጸልይ፣ በዛ በኩል ስዘምር፣ በዛ በኩል ምስጋና ሳመጣ በእግዚአብሔር ዘንድ ተቀባይነት አገኛለሁ ብዬ አስባለሁ። ስለዚህ ለእግዚአብሔር ለመዘመር፣ ለእግዚአብሔር አምልኮ ለመስጠት፣ መዝሙርን ለማቅረብ መጀመሪያ መንገዱን ማወቅ ያስፈልጋል ማለት ነው። ለምሳሌ እኔ አሁን ከእናንተ ጋር እየተገናኘሁበት ያለው የቴክኖሎጂ መስመር አለ። ትንሽም ይሁን ትልቅ ይሄን ማወቅ አለብኝ ከእናንተ ጋር ይሄን ፕሮግራም ለማስተላለፍና ለመናገር ማለት ነው። ይሄን ባላወቅኩበት ሁኔታ የፈለገ አንድ ቤት ውስጥ ዘግቼ ብጮህ ከእናንተ ጋር አንድ stream ውስጥ ገብቼ መናገር አልችልም ማለት ነው። ሰዎችም እግዚአብሔር አምልኳቸውን፣ ጸሎታቸውን፣ ልመናቸውን እንዲሰማ እንዲራራላቸው ከተፈለገ ወደ እግዚአብሔር የሚቀርቡበትን መንገድ ማወቅ አለባቸው ማለት ነው። ማን ነው ሲባል ያም ኢየሱስ ክርስቶስ ነው ማለት ነው። ቅድም ፓስተር ሲናገር ነበር። ፓስተር ዮሐንስ ቅድም እንዳለው ማንም ሰው ለእግዚአብሔር ምስጋናና ክብር ከማምጣቱ በፊት እግዚአብሔር ማወቅ አለበት፣ መተዋወቅ አለበት። እግዚአብሔር እኮ የሚገባውን ክብር የሚገባውን አምልኮ ለመስጠት የክብሩን ታላቅነትን ኃይል ይዤ መገኘት ማወቅ አለብኝ። ሳቀው ነው ለእሱ የሚገባውን ማውቀው ማለት ነው። ስለዚህ ሰዎች ግድ ነው ኢየሱስ ክርስቶስን በማወቅና በማክበር በመቀበል በዛ መንገድ ነው ለእግዚአብሔር ምስጋና መዝሙር ማምጣት የሚችሉት ማለት ነው። ስለዚህ በጌታ ያልሆኑ ሰዎች እየጸለዩ ሊሆን ይችላል፣ ግን አድራሻ የሌለው ጸሎት ነው የሚጸልዩት። በጌታ ያልሆኑ ሰዎች፣ ጌታ ኢየሱስ ክርስቶስን የማያውቁ ያንን መንገድ የማይከተሉ ሰዎች እየለመኑ ሊሆን ይችላል። ልመናቸው ግን ኢላማ የሳተ ወይም ደግሞ ግብ የሌለው ልመና ነው የሚሆነው ማለት ነው። እኔ ራሴ በእግዚአብሔር ፊት ስጸልይ በጌታ ስለሆንኩ ብቻ አይደለም የመጣሁት በጌታ በኢየሱስ ክርስቶስ ነው ብዬ ለእግዚአብሔር መናገር አለብኝ። ለዚህ ነው ጸሎታችን ላይ እኮ ማድመቂያ አይደለም በኢየሱስ ስም በኢየሱስ ስም በኢየሱስ ስም የምንልበት መሰረታዊ ምክንያት እግዚአብሔር አሁን የምለምነውን ልመና የማቀርበውን አምልኮ የምሰጠው ስጦታውን ስለ ኢየሱስ ብለህ ተቀበለኝ፣ እኔ ወደ አንተ መቅረብ የምችለው መግባት የምችለው በኢየሱስ ክርስቶስ በኩል ነው ብዬ ነው እግዚአብሔር ማቀርበው። ሰማይ የሚያውቀው አንድ ስምና አንድ መልክ ነው፣ እርሱም የኢየሱስ ክርስቶስ። ወደ ሰማይ ስንመጣ ወደ እግዚአብሔር ስንቀርብ አንተ ማነህ ስንባል እኔ እኮ የእንትና ዘር፣ እኔ እኮ እንደዚህ እንደዚህ የሰራው፣ እኔ እኮ እንትን ቤተክርስቲያን የማመልክ የሚል መታወቂያ ይዘን ብንቀርብ ሰማይ accept አያደርገንም፣ አይቀበለን።
ሰማይ የሚያውቀው አንድ ስም ነው። አንተ ማነህ ሲባል እኔ በክርስቶስ ኢየሱስ የሆንኩ ስንል ነው ነገራችን ወደ አብ መቅረብ የሚችለው ማለት ነው። ስለዚህ ማንም ተነስቶ ስለዘመረ እግዚአብሔር ይሰማዋል ማለት ነው። ማለት በአጠቃላይ እውቀቱና ማንነቱ እግዚአብሔር አይሰማም ማለት አይደለም። ነገር ግን accept ያደርገዋል፣ ይቀበለዋል ማለት አይደለም። እግዚአብሔር የማንንም መስዋዕት፣ የማንንም ዝማሬ፣ የማንንም ክብር የሚቀበለው ክብሩ ያመጣው ብቃት ስላለው ጥሩ ስለሆነ ሳይሆን ያመጣበት መንገድ ነው እግዚአብሔርን ተቀባይ እንድንሆን የሚያደርገው። በኢየሱስ በኩል ስንመጣ መዝሙራችን ተቀባይነት አለው። በኢየሱስ በኩል ስንመጣ ምስጋናችን ተቀባይነት አለው። በኢየሱስ በኩል ስንመጣ ጸሎታችን ተቀባይነት አለው ማለት ነው። ስለዚህ ማንም ተነስቶ ለእግዚአብሔር ዘመርኩ ማለት አይችልም። በመጀመሪያ ራሱ ኢየሱስን የሚመለከውን እግዚአብሔርን መስመሩን መንገዱን ማወቅ አለብን ብዬ ስለማስብ ማንም ሰው ዘማሪ መሆን አይችልም። ማንም ሰው ተነስቶ ለእግዚአብሔር ጸለይኩ ዘመርኩ ማለት አይችልም። እግዚአብሔር እንዲሰማን ወደ እግዚአብሔር በክርስቶስ ኢየሱስ በኩል መምጣት አለብን ብዬ አምናለሁ ማለት ነው።
አመሰግናለሁ። ይሄ እንግዲህ ይሄ ማለት አንድ ሰው በክርስቶስ ካልሆነ በስተቀር፣ ከእግዚአብሔር አብ ጋራ በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ካልታረቀ በስተቀር ከሰው ጋር ለመስማማት እከሌንም ለማስደሰት እከሌንም ለማስደሰት ወይም በሁለት ቢላዋ መብላት እንደሚባለው በአማርኛ፣ በዛ ሁኔታ በአንድ ጎን ዘማሪ በሌላ ጎን ዘፋኝ ቢሆን እግዚአብሔር ይህን አይቀበለው። ምክንያቱም ሰው ለክርስቶስ መሰጠት አለበት፣ ራሱን በክርስቶስ በኩል ከአብ ጋር ማስታረቅ አለበት የሚለውን ነው እየተናገርን ያለ ነው። እና ዮሐንስ ወንጌል ምዕራፍ 9 ቁጥር 31 ላይ ሰዎች ኃጢአተኞች በሆኑ ጊዜ እግዚአብሔር እንደማይሰማቸው ይነግረናል። ምን ይላል? እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። ሰው ሁሉ ኃጢአተኛ ነው። ኃጢአተኛ ሁሉ ግን በክርስቶስ ካልሆነ በስተቀር በእግዚአብሔር ፊት ተቀባይነት አያገኝም። ስለዚህ ማንም በክርስቶስ ካልሆነ ተሰሚነት አያገኝም። በክርስቶስ ከሆነ በኋላ ሊራመድ የሚገባው እርምጃ ምን ይመስላል የሚለውን ቅድም ፓስተርንስ በተቻለ መጠን ሊገልጽልን ሞክሯል። ይሄን እንዳለ እንያዝና ይሄ ወደ ሌላ ጥያቄ እንድንደረደር ስለሚያደርገን እህታችን ዘማሪ ሶፊያ ሽባባው አንድ ጽሁፍ ጽፋለች። ያንን ላንብብላችሁና ቀጣዩን ጥያቄ ጠይቃችኋል። የሰላም ሰው ነኝ ይላል። እንግዲህ መጨረሻ ላይ ይቅርታ የጠየቀችበት ነው ተብሎ የወጣ ነውና የሰላም ሰው ነኝ፣ መዝሙሩ የተሰራው በፍጹም ቅንነት ለሀገራችን ሰላም እንደ ክርስቲያን ሀገር እንደሚወድ ዜጋ መልካም አስተዋጽኦ ለማድረግ ታስቦ ነው። ስለ ሀገሬ የሰላም ዝማሬ እንድሰራ በዋናነት ከወንድሜ ተሾመ ሽፈራው ጋር ለአንድ ዓመት ስንሰራው የነበረው ሰላም ለኢትዮጵያ እኔ የሰላም ሰው ነኝ የተሰኘው ፕሮጀክታችን ሲሆን የፕሮጀክቱ ዓላማ ሁሉንም ብሔርና ሃይማኖት እንዲሁም አክቲቪስቶችን ያካተተ ሀገራዊ የሰላም ሰልፍ ማዘጋጀት ነው። ይህም ፕሮጀክት ብዙ የተደከመበትና ከሰላም ሚኒስቴርና ከሃይማኖት ተቋማት የድጋፍ ደብዳቤ ያለው ነው። ይሁን እንጂ ሰሞኑን በወጣው የሰላም ሰው ነኝ የሰላም ዝማሬ የተነሳ በፕሮቴስታንት ዘንድ አከራካሪ ሆኖ ቆይቷል። ይህ ዝማሬ አይታችሁ የተሰናከላችሁ ወገኖቼን ይቅርታ መጠየቅ እፈልጋለሁ። አንድም ሰው የማሰናከል ዓላማ የለኝምና በተለይ በፍጹም ቅንነት ለወጣቱ ወዳልተገባ ሕይወት መግቢያ ምክንያት እንዳይሆን ከልብ በመቆርቆር ኃላፊነት ተሰምቷችሁ የተናገራችሁትን ሁሉ እንደምረዳና እኔም ኃላፊነት እንደሚሰማኝ እንድታውቁ እወዳለሁ። ይህንን ስል ግን ውድቀቴን ስትጠብቁ ኖራችሁ ምክንያት አገኘን ብላችሁ ቀብሬን ለማፋጠን የተሯሯጣችሁትን አይጨምርም። እንዲሁ ፍጹም አጋንንታዊ በሆነ በኤልዛቤል መንፈስ እየተነዳችሁ የምትሳደቡትን አይጨምርም። በቀረው ግን በእነዚህ ቀናት ያስተዋልኩት ነገር ቤተ ክርስቲያን ከፍተኛ የሆነ የእግዚአብሔር ቃል እውቀት ችግር እንዳለ ነው። ብዙ ታላላቅ መሪዎች እና አስተማሪዎች በስልኬ ደውለው እንዳወሩኝ ለትውልዱ በግልጽነት የእግዚአብሔር ቃል ቢያስተምሩ መልካም ነው። በተለይ አከራካሪ ጉዳዮች ሲኖሩ ሁሉም የግሉን መረዳት እያስተጋባ ግራ በመጋባትና በማጋባት ሰይጣን እድሉን ተጠቅሞ የክርስትና መሰረት ፍቅራችንን እንዳይጎዳው በመሪዎችና በበሰሉ የመጽሐፍ ቅዱስ አስተማሪዎች የሚመራ ፓናል ውይይትና ትክክለኛ ግልጽ ሚዛኑን የጠበቀ የመጽሐፍ ቅዱስ ትምህርት ቢሰጥ መልካም ነው ላለው ወዳጃችሁ ሶፊያ ይላል። ይሄ እንግዲህ ለተፈጠረው ችግር እሷ የሰጠችው ምላሽ ነው መጨረሻ ላይ። ይሄንን በጭንቅላታችን እንደያዝን ወደ መዝሙሩ እንመለስ፣ ወደ ዘፈ ዝሙሩ እንመለስ እና ነውጥ ያስነሳው ዘፈን ዝሙር መጽሐፍ ቅዱሳዊ ነው? ከማን ልጀምር? ፓስተር ቴዎድሮስ አንተ ጋር ልመለስ እና ነውጥ ያስነሳው ዘፈን ዝሙር ይዘቱ መጽሐፍ ቅዱሳዊ ነው? ምናልባት
በትክክል ምናልባት የተወሰኑ የመጀመሪያ አሁን ሀሳቡን ለመያዝ በምችለው ደረጃ ግጥሙን በደንብ አላየሁትም እኔ እና
እኔ አንዴ ላንብብ፣ ታገሱኝና አንዴ ላንብብላችሁ እና በእግዚአብሔር ቃል እየዳኘ ነው እንሂድ። ሲጀምር እንደዚህ ነው የሚለው፦ እምዬ ኢትዮጵያ እንደምን አድረሻል፣ እንደምን ውለሻል? የሰላም አለቃ ዓይኑን ጥሎብሻል። ከእንግዲህ በኋላ ዋይታ አይሆንም፣ ወንድም ወንድሙን አይገለውም፣ ቃየል በአቤል ላይ አይነሳም፣ ሰይፍ በልብሽ ባንቺ አያልፍም። ሴት ልጅ በእናቷ ላይ፣ ምራት በአማቷ ላይ ከእንግዲህ አትነሳም፣ ከእንግዲህ አይነሳም አባት በልጁ ላይ፣ ጦርም ይቀየራል ሰይፍሽም ማረሻ ይላል። እና ይዘቱን ስንመለከት መጀመሪያ ከእንግዲህ በኋላ ዋይታ አይሆንም ይልና በእግዚአብሔር ቃል ውስጥ ማቴዎስ ወንጌል ምዕራፍ 24 ቁጥር 30 ላይ ከተጻፈው ጋር ይጣላብኛል። የሰማይ ኃይላት ይናወጣሉ፣ በዚያ ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜ የምድር ወገኖች ዋይ ዋይ ይላሉ፣ የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል ይልና ዋይታ እንደሚሆን ይናገራል። አሁን ያለንበት ሁኔታ ራሱ፣ ዓለም ያለችበት ሁኔታ፣ በመጽሐፍ ቅዱስ ላይ የተጻፈው እውነት በምድር ላይ ዋይታ እየጨመረ፣ ሐዘን እየጨመረ፣ ክፋት እየጨመረ እንደሚሄድ ሲናገር ዝማሬ ውስጥ ያለው ሐሳብ ግን ከእንግዲህ በኋላ ዋይታ አይሆንም ይላል። ከመጽሐፍ ቅዱስ ነው የተወሰደው። ስንኞቹ የመጽሐፍ ቅዱስ ስንኞች ናቸው። ለምሳሌ ወንድም ወንድሙን አይገለውም፣ ቃየል አቤልን አይገለውም ይላል። መጽሐፍ ውስጥ ግን ቃየል አቤልን ገሎታል። እንዲያውም ቀጥሎ ወንድም በወንድሙ ላይ ይነሳል ይላል ማቴዎስ 10:21 ላይ። አባትም ልጁን ለሞት አሳልፎ ይሰጣል፣ ልጆች በወላጆቻቸው ላይ ይነሳሉ፣ ይገሏቸውማል። ሉቃስ 12:35 አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ ይላል። አሁን ሐሳቡ የተወሰደው ከመጽሐፍ ቅዱስ ሲሆን ሌሎች ጥቅሶች ማንበብ ይቻላል፣ በኋላ ላይ ጊዜ ልስጣችሁ ብዬ ነውና ሐሳቡ የተወሰደው ከመጽሐፍ ቅዱስ ነው። የተገለጠበት መንገድ ግን ከመጽሐፍ ቅዱስ ጋር የሚጣላ ነውና ይሄ ዘፈን ዝሙር መጽሐፍ ቅዱሳዊ ነው ልንለው እንችላለን ይዘቱን? ይሄ ነው ጥያቄ ፓስተር ቴዎድሮስ።
በመጀመሪያ አንተ በደንብ ፓስተር ገልጸኸዋል። ግን አንድ ነገር ልናገር። እኔ ከመጀመሪያው ስንኝ የመጀመሪያዋን ከሰማኋት ደግሞ እምዬ ኢትዮጵያ እግዚአብሔር ዓይኑን ጥሎብሻል የሚለው ሀሳብ ራሱ አሁን በጣም አሁን ቅድም ስናወራ ስለነበር ስለ ኮሮና ራሱ በጣም የሚሸውደን ኢትዮጵያ ውስጥ ከገባ አንድ ስህተት አስተምሮ አንዱ ኢትዮጵያን እግዚአብሔር በተለየ ዓይን ያያታል ብሎ ማመን። እግዚአብሔር ይሄ ከ geographical place ጋር ምንም አይነት እንትን የለው፣ የተለየ አመለካከት የለው። እግዚአብሔር ዓይኖቹ ወደ ማን ናቸው ሲባል በቃሉ ወደሚንቀጠቀጡ፣ ወደሚፈሩት፣ ወደሚታዘዙ ሰዎች እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ የተለየ ለኢትዮጵያ እግዚአብሔር እይታ አለው ብሎ ማስተማር ራሱ ስህተት ነው ሲጀመር ማለት። የተለየ እይታ ሲጀመር ምናችን የተለየ አድርጎ እንዲያየን ያደርጋል? ታሪካችን ነው፣ ባህላችን ነው፣ የትኛው የሚወደደው ነገራችን ነው የኢትዮጵያን ሕዝብ ከዓለም ለይቶ እግዚአብሔር ዓይኑን እንዲጥልበት የሚያደርግ ማለት ነው። ደግሞስ practically እዚህ ሀገር የሆኑት ነገሮች፣ የሚከሰቱት፣ እየተከናወኑ ያሉት ነገሮች እግዚአብሔር ዓይኑን እንደጣለበት ሀገር ነው እንዴ? አይደለም። ዛሬ እግዚአብሔር እንኳን በኢትዮጵያ ላይ አይደለም በእስራኤል የተለየ የዓይን እይታ አለው ብያለሁ። አሁን እግዚአብሔር የሚያይበትን መንገድ፣ ዓለምን treat የሚያደርግበት መንገዱ ተቀይሯል። አሁን እግዚአብሔር በክርስቶስ ኢየሱስ ወደ ሆኑት ወደ ልጆቹ፣ ወደሚፈሩት፣ ወደሚንቀጠቀጡት ይመለከታል ብዬ ነው የማስበው። ስለዚህ የመጀመሪያው ስህተት እግዚአብሔር ዓይኑን በተለየ ሁኔታ ጥሎብሻል ብሎ ማሰብ ነው ማለት። ሁለተኛ በጢሞቴዎስ መጽሐፍ ላይ ጳውሎስ እንደተናገረው የመጨረሻው ዘመን ምልክቶች ካለማወቅም የተነሳ ነው። አንዳንዱ ግጥሙ ማለት የሚመጣ ዘመን የሚያስጨንቅ እንደሆነ ይህንን እወቅ ብሎ ይነግረዋል። ዘመኑ ማለት 24 ሰዓቱ ፀሐይ ብርሃኑ ብቻ ሳይሆን በመጨረሻው ዘመን የሚከሰቱ ሰዎች አመለካከታቸው፣ አስተሳሰባቸው ራሱ ለሰው ሰላም የማይሆኑ ሰዎች እየተነሱ ይመጣሉ። ስለዚህ ኢትዮጵያ የተለየ context ውስጥ ያለች ሀገር ስላልሆነች በመጨረሻው ዘመን የምንገኝ ሰዎች እስከሆንን ድረስ የሚያስጨንቅ ዘመን እንደውም እየጨመረ ይመጣል ማለት ነው። ለምሳሌ የአንድ microbiologist የሆነ ሰው ሲናገር ሰምቼዋለሁ በውጭ ሚዲያ ላይ፣ እንደ ኮሮና አይነት ቫይረስ ራሱ በሚቀጥሉ እነሱ ራሱ የሚተነብዩት ማለት ነው ሊከሰቱ ይችላሉ፣ የሚቀጥለው ጊዜ በጣም እየተከሰቱ ይመጣሉ ብሎ ተናገረ። እሱ እንኳን ማለት ነው አጥንተው ገምተው ማለት ነው። የእሱ አሁን ትንቢታዊ በሚመስል መልኩ ነው የተናገረው። ከእንግዲህ ወዲህ እንዲህ አይሆንብሽም፣ እንደዚህ አይሆንብሽም፣ እንደዚህ አይደረግብሽም የሚል ሀሳብ ነው የተናገረች ማለት ነው። ይሄ ከእግዚአብሔር ሰምታው ነው። እግዚአብሔር እንዲህ ይላል። ለምሳሌ ከእንግዲህ አሁን የሚሉት በብዛት አንዳንድ ሰዎች ባስተምሯቸው ራሱ ከእንግዲህ ከቶ መርገም አይሆንም ብለው ለጉባኤያቸው ይናገራሉ ማለት ነው። ይሄ እኮ በራእይ መጽሐፍ ላይ የተጻፈ ቃል ነው። መቼ ነው የሚሆነው ሲባል በክርስቶስ ኢየሱስ ዳግም መምጣትና ዳግም አገዛዝ ውስጥ የሚሆን አንድ የተስፋ ቃል ነው። ከእንግዲህ ወዲህ ከቶ መርገም አይሆንም የሚለው ማለት ነው። ኢየሱስ ክርስቶስ በዚህ ምድር እስኪመለስ ድረስ፣ የራሱን መንግስትና ግዛት እስኪመሰረት ድረስ የዚህ ዓለም እርግማን እየቀጠለ ነው የሚሄደው። የተረገመች ዓለም ነችና contact ስናደርጋት ከእርግማኗም እየቀመስን፣ እየተነካካን፣ እየተጨቆንን፣ መከራ ውስጥ እያለፍን፣ እያለቀስን የምንሄድባት ዓለም ነች። ከእንግዲህ ከቶ መርገም አይሆንም ብለን አንድ ሰው መናገር የምንችለው በሚቀጥለው ዓለም ውስጥ ነው ማለት ነው። ስለዚህ ከእንግዲህ ወዲህ እንዲህ አይሆንብሽም፣ ከእንግዲህ ወዲህ እንዲህ አይሆንብሽም ማለት መጽሐፍ ቅዱሳዊ አይደለም ሲጀመር። ይሄ እስከ ዛሬ በኢትዮጵያ ቤተክርስቲያን ውስጥ ዝም ብለን ስንጋጋልባቸው ስንጮህባቸው የነበሩ ነገር ግን አንድም ቦታ ፈቀቅ ያላደረጉን ሰው ከሰው ፍላጎትና ፈቃድ የመነጩ ትንቢቶች ናቸው። ደስ ያለኝ አሁን ስለ ይቅርታ በተነበበው ውስጥ ፈቃድ የሰጠኝ ብላ ያሰበችው ሰላም ሚኒስትር ነው። ሰላም ሚኒስትር እንደዚህ በይ ብሎ ሊፈቅድላት ይችላል። እግዚአብሔር ግን ቢጠየቅ እንደው በዚህ አጋጣሚ እግዚአብሔር እኔ ጽፌላታለሁ፣ inbox አድርጌላታለሁ በውስጥ መስመር ማለት ነው። እና አሁን የሚቃወሙሽም ላይ የሚደግፉሽም ላይ አትመርኮዢ። አንድ ጥያቄ ልጠይቅሽ። ፈረንጆች የሚሏት አንድ ቃል አለች፣ "What would Jesus do?" ይላሉ። ኢየሱስ ቢሆን ኖሮ ምን ያደርግ ነበር ብሎ ይጠይቀዋል። አንድ ነገር ላይ ያደርጉ። በሌላ አመለካከት እሺ እሷ ሀሳቡ ምርጥ ነው አለች፣ ለኢትዮጵያ ሰላም አንድነት ይጠቅማል አለች፣ ብዙ ሰው ወደ ሰላም ወጣቶችን ያመጣል ብላ አሰበች። ግን ኢየሱስ ቢሆን ኖሮ ይሄ መልካም ሀሳብ ነው፣ ይሄ መልካም ሀሳብ ይመስለውን እንዴት express ያደርገዋል፣ እንዴት ይገልጠዋል ብለን ማሰብ መቻል አለብን። እርግጠኛ ሆኜ ኢየሱስ ቆይ popularity ካላቸው ሰዎች ጋር ብሰራው መልእክቱ በጣም ብዙ ሰዎች ጋር ይደርሳል ብሎ ወደ እነዚህ ሰዎች ይሄዳል። ኢየሱስ ቢሆን ኖሮ ስለ ራሱ ማንነትና ጽድቅ ለማስረዳት ይሄን ያህል ይታገላል። ኢየሱስ ቢሆን ኖሮ ሰላምን በዚህ መልከትና ሁኔታ ለሰዎች ይገልጠዋል ብለን ማሰብ አለብን። ሁላችን የተጠራነው ክርስቶስ ኢየሱስ ወደ መምሰል የህይወት ልክ እንድንመጣ ስለሆነ ማለት ነው። ስለዚህ በመሰረታዊ ደረጃ እንዲሁ አሁን እንኳን roughly ባየነው በግጥሙ ንባብ ውስጥ በጣም በርካታ ስህተት ያለበት፣ እግዚአብሔር ሊለው የማይችለው፣ ከእንግዲህ ወዲያ ኢትዮጵያ ብቻ ሰላም፣ ኢትዮጵያ ብቻ የዳቦ ቅርጫት፣ ኢትዮጵያ ብቻ እንደዚህ የምትሆን ሀገር አትሆንም። ኢትዮጵያ ዓለም ላይ ሊመጣ ያለው ነገር ሁሉ እያገኛት ይህ ዓለም የተረገመ ነውና በውድቀታችን ምክንያት በመጣበት እርግማን ምክንያት የምንቀስማትን ሁሉ እየቀመስን ፍጹም የሆነውና ሰማያዊው ሰማይና ምድር እስኪገለጥ በክርስቶስ ድረስ ከእርግማን ጋር ከዚህ ዓለም ከሚገለጡ ነገሮች ጋር እየተነካካን እየጨቆንን እያለፍናቸው የምንሄድበት ዓለም ነው ማለት ነው። ስለዚህ ሲጀመር መሰረተ ሀሳቡ ለእኔ ልክ አይደለም። ሁለተኛ ደግሞ መሰረተ ሀሳቡ ሄዶ የተስተናገደበትን መንገድ ልክ አይደለም። ስለዚህ ማሰብ ያለብን ይህን ሀሳብ ኢየሱስ ቢሆን ኖሮ ምን ያደርጋል ብለን ነው ማለት ነው። ስለዚህ እኔ ይቅርታውን ሙሉ አይደለም ሲጀመር ወደ ይቅርታውን ከመጣው ለምን ሲባል እንትን የምትሉኝ ሰዎች ብሎ የሚጠቅሳቸው ነገር እንትን የምትሉኝ ሰዎች አልወድቅላችሁም እንትን አልላችሁም የሚል ማለት ነው። ስለዚህ ይቅርታ ከመጠየቅ በፊት ከይቅርታው በፊት በጣም በርካታ ሰዎች ሰጀስን ሰጥተዋል። ስለ ፍቅር የምታስብ ከሆነ በእውነት ሶፊያ ስለ አንድ መሆን የምታስብ ከሆነ ስለ ቅዱሳን ብላ ስለሚሰናከሉ ሰዎች ብላ ምርጥ ሀሳብ እንኳን ቢኖር በዚህ ጉዳይ ስለሚጎዱ ስለሚፈርሱ ጉዳዮች ብላ ነገ ተነሳስተው መዝሙርም ዘፈንም ለመዝፈን ከሚዘጋጁ ሰዎች ህይወት አንጻር አስባ ብትተው ነበር እንደምትወደን የማስበው፣ እንደምታከብረን፣ እንደምታፈቅረን የማስበው። እና ይሄ ነው የኔ ሀሳብ። ደግሞ በሚቀጥለው ሌላውን እገልጻለሁ። ፓስተር thank you።
በጣም አመሰግናለሁ። ወደ ፓስተር ዮሐንስ ልምጣ። ፓስተር ዮሐንስ፣ የመነሻ ሀሳቧ በራሷ ጽሁፍ እንዳነበብነው ከቅንነት የተነሳ ይላል እና በቅንነት የሚሰራው ስራ እንደዚህ ከእግዚአብሔር ቃል ጋር በሚጣረስ መንገድ መሰራቱ ተገቢ ነው? የመጽሐፍ ቅዱሱ ቃል ቃየል አቤልን ገሎት ሳለ ቃየል አቤልን አይገለውም፣ ከእንግዲህ በኋላ በማርያም ውስጥ ሰይፉ አልፎ ሳለ አያልፍም። መጽሐፍ ቅዱሱ መናገር ያልፈለገውን በሚናገርበት ሁኔታ እንዲናገር ተደርጎ ይሄን አገልግሎት መስጠት ስራውን መልካም ያደርገዋል? ከዚህ በተሻለ መንገድ ልትሰራው ትችል አልነበረም? ምን ትላለህ አንተ? ፓስተር ያነሳውን ሀሳብ ጨምረህ እንደው እዛ ላይ የምትጨምረውም ነገር ካለ።